የሆናችሁ እያያችሁት ነው። ስፔን አሁን ደግሞ ስፔን እየተቀበለችው ይመስላል። በጣም ከፍተኛ ቁጥር ያለው እየሞተ ነው ያለና ተዛምቷል። ወደ 600 ምናምን ሺህ አልፏል የተያዘ ሰው፣ የሞተም እንግዲህ already 30 ሺህ እየገባ ነው። ምንድን ነው ጥሩ ጥሩ ነገሩን ብንዘግብ ጥሩ አይመጣም። የዓለም ሕዝብ ጥንቃቄ ማድረግ አለበት። አሁንም በጣም ይጎላል። ከተያዘው የሞተው አገግሞ የወጣውም ስለሚያንስ ማለት ነው። እና ወገኖች ሁላችንም ወደ ፈጣሪያችን የምንቀርብበት ጊዜ ነው። ሁላችንም ጸሎት እናድርግ በምናምነው እምነት። ያለ ጸሎት ይህ ቀሳፊ የሆነ በሽታ ሌላ የሚያድነው ያለ አይመስለኝም። እና መጀመሪያ ጸሎት፣ ከዛ በታች ደግሞ የተባልነውን በጤና ሚኒስቴርም ደረጃ በተለያዩ በዓለም እንትኖች የሚተላለፈውን የመታጠብ እንዴት ነው መታጠብ ያለብን የሚለውን order ብዙዎቻችን አናቅም። አጠቃቀሙ ቫይረሱ ለረዥም ጊዜ የሚቆይባቸው ቦታዎችስ ምን ምን ላይ ነው? የት የት ቦታ ላይ ነው? አልኮል ምንጠቀም አሁን ውጭ ላይ ያለው ከሞላ ጎደል አይደለም። እኔ አሁን ለሀገሬ ሕዝብ ደግሞ እንትን እያልኩ በጣም በእውነት ነው የምላችሁ እንቅልፍ የማይወስደኝም። በጣም ኢትዮጵያ ውስጥ አስቡት የሆነች ቦታ ብልጭታ በትክክለኛ ካለ በአንድ ጊዜ ሀገሪቱን በሙሉ ያጥለቀልቃል። እሱ ክርስቶስ ይጠብቀን ይድረስላቸው ነው የምለው ሀገሬን። ለዛ ደግሞ በየምትችሏት ነገር መልእክት አስተላልፉ ለማለት ነው። ከዛ ውጭ ግን ወደ ፋኖ አሁንም ፋኖ ላይ ሄድና ከዛ ሁለት ነገሮችን አንስቼ በአጭር ጊዜ ነው መውጣት የምፈልገው። ታማኝና ፋኖን ነው ማነሳው። እነዚህ ሰዎች እኔ በጣም አዝናለሁ። በዚህ ሰዓት ላይ ስለ ፋኖና ስለ አንዳንድ ነገሮች የምንጋጭበት ጊዜም አልነበረም። መግቢያ ላይ እንደተናገርኩት ጸሎት የምናደርግበትና ብዙ ነገር የምንሰራበት ነገር ነው የነበረው እና አሁን ስለ ኮሮና ማከላከል በዛ ነበር መወያየት የነበረብን። ግን ሰዎቹ የለመዱትን አላስፈላጊ አጀንዳ ይዘው ወጥተው አሁንም ሌላ ታሪክ ውስጥ ሌላ ህዝቡ አርፎ ይህን በሰላም የሰላም ጸጥታ ሰፍኖበት ይህን በሽታ እንዳይከላከል እያደረጉት ስለሆነ ነው ወገኖች፣ በጣም ትክክል ያልሆነ አንድ 50 ሺህ ገባ ይላሉ፣ 30 ሺህ ገባ ይላሉ፣ 16 ሺህ ገባ ይላሉ። በጣም እኔ እውነት አማራ ከሆናችሁ ያንን የጎንደር አካባቢ አማራ እንደ አማራ አታዩትም ወይ ነው። እኔ ዛሬ መልእክት ወደ ውስጥ ከመግባቴ በፊት የጎንደር አማራ አማራ አይደለም ወይ? አማራ ነን ብለን አሁን የጎንደር አማራ አማራ እንዳልሆነ በኮንትሮባንዲስቶች በተለያየ ነገሮች በላዩ ላይ እየተረጋገጠ መረጋገጫ ሆኖ ሰላም ያልሰፈነባት በኢኮኖሚ ደቆ የጎንደር አማራ ችግር ውስጥ አደጋ ውስጥ እንዲገባ የምትፈልጉ ሰዎች አላችሁ። እኔ በጣም መነጋገር ያለብን ሁለት ነገሮች ላይ ነው። እኛ ስለ ፋኖ በሚገባ አውቃለሁ። ፋኖ ማን ነው? ፋኖ ዛሬ ላይ አይደለም። ከፋኝ ወደ ከፋኝ ሂዱ። ከፋኝ ማን ነው? ከከፋኝ ጀምራችሁ ተነስታችሁ ነው ምናቅ ከሆነ ከዛ ጀምረን እንነጋገር። አሁን ላይ የተፈጠረብን ፋኖ በራሳችን ዲያስፖሮች ባባለግ ናቸው። በገንዘብ ዝም ብሎ ፋኖ ነኝ ሲል ሶስት አራት ሆኖ ገንዘብ እየተላከ ያባለግ ናቸው ሰዎች እጅግ ተስፋፍተው የአማራን ትግል ከንቱ አድርገውታል። እኔ እውነት ለዛ አካባቢ እኔ ደጋግሜ እናገራለሁ። የዛ አካባቢ ልጅ እንደመሆኔ መጠን እውነት ለዛ አካባቢ አማራን የማልቆረቆር ሁኜ ነው ማላስብለት ሁኜ ነው ወይ? ግን ነገሩ ሌላ ነው። ከ12 ሰዎች 9 ሰዎች ፍትህ እንፈልጋለን ካሉኝ የግድ እነሱን ነው ማዳመጥ ያለብኝ። እኔ ሁለት ሰው ወይም ሶስት ሰው ይዤ አይደለም ከእንትን ምለው። የጎንደር አማራ ፍትህ እንፈልጋለን፣ ተረግጠናል፣ የማንም መፈንጫ ሆነናል፣ እየተነጠቅን በሰላም ወጥተን መግባት አልቻልንም ብሎ ሪፖርት አድርጓል። ይሄ ነው ትልቁ። ስለዚህ ፋኖ ስንል ደግሞ እኛ ፋኖ original ትክክለኛ ፋኖዎች ለአማራ እየሞቱ ያሉት አይደለም። ለነሱ 24 ሰዓት እኛ እኔ እኮ ዛሬ አይደለም ፋኖ ወገኖች፣ ለነዛ ፋኖች አማራ የሆነ በሙሉ አብሯቸው ነው የሚቆሙ። አሁን እኛ አሻጥር ውስጥ ለምሳሌ ልጥቀስላችሁ። ለምሳሌ የሆነ ጽሑፍ አይታችሁ ከሆነ ምክንያቱም በአደባባይ ስለተለቀቀ ማለት ነው። አያችሁ፣ ተቆጥቤ በውስጥ መስራት አለብኝ ብዬ የወሰንኩት ለዚህ ነው። እነዛ ባህር ዳር ላይ የነበሩ ጉግማጉጎች የባህር ዳር ሴራ አንግበው ሲሄዱ የነበሩ ሰዎች የጻፉትን ተመልከቱ ወገኖች። በዚህ ሰዓት እንኳን ወደ ፈጣሪ ቀርቦ ጸሎት ማያደርግ ወይም ለእርቀ ሰላም ወይም ለፍቅር ስለ ፍቅር ማያስብ አማራ ነው ያለው። አረጋ የደቡብ ጎንደር ስለሆነ የደቡብ ጎንደሮች ስልጣን ስለያዙ አይመቱትም። እሱን ያኛው መሳፍንት የሰሜን ስለሆነ መሳፍንት እንግዲህ ሊገሉት ነው ብለው የጻፉት የዶክተር አምባቸው አስክሬን መጎተት አለበት እንደ ጋዳፊ እያሉ ሲጽፉ የነበሩ ሰዎች ዛሬም የጎንደር አማራን ብትንትኑን ለማውጣት እየሰሩ ስለሆነ ነው። የማታውቁ ሰዎች ካላችሁ ጥግ ላይ ቆሞ በመመልከት ተባበሩ። ገብታችሁ አትፈትፍቱ። የማይመለከት ውስጥ አትግቡ። እኛ አይደለም ጎንደር አማራ አማራ ነው። አማራ አልፎም ኢትዮጵያ ለምለሟን ኢትዮጵያ ለማስከበር የተሰለፍነ ሰዎች ነን። እኔ እስከማውቀው ድረስ አማራ ሀገር መስራች ነው እያልን ከሀገር ቀበሌ ውስጥ ገብቶ የሚቀር አማራ አይደለም። የኔ አስተሳሰብ አማራ ታላቅ ማህበረሰብ ነው ስንል፣ ሀገር ገንቢ ነው ስንል በተግባር ለማሳየት ነው። ለዚህ እኮ ነው ግሪሳው ዝም ብሎ ይጮሃል ምላችሁ። በቃ የሆነ ነገር መጣ። እስኪ ወገኖች አንድ ነገር አስቡት። አስራትን ለማፍረስ አንድ ዓመት ሙሉ የዘመተ ግሪሳ እኮ መተከል ላይ 21 አስክሬን በአንድ ቀን ተገሎ በአንድ ቀን በሳት ሲቃጠል ድምፅ ያላሰማ እኮ ነው። እውነትን እንነጋገር ከተባለ መተከል እደግመዋለሁ፣ 21 ሰው ተገሎ 21ዱም ሲቃጠል ድምፅ ያላሰማ አማራ አስራትን ለማፍረስ ግን አንድ ዓመት ሙሉ ግሪሳው ዘምቷል። አንድ ዓመት ሙሉ የደራ አማሮች ሴት ልጅ እየተደፈረ፣ እየተጎተተ፣ እየተገደለ በአንድ ወቅት ፋኖ ነው የደረሰው። አንድም ሰው ድምፅ አላሰማም። አስራት ለማፍረስ ግን አንድ ላይ ዘምቷል። አንድ ዓመት ነው። አያችሁ፣ አማራ ትልቁ ችግራችን ይሄ ነው። እውነት ህወሓት ላይ እና ኦነግ ላይ ብንዘምት ስንትና ስንት ነገር እንደርስ ነበር። አይደለም አማራ ለራሱ ኢትዮጵያን ነፃ ወጥቷት ነበር። አንድ ሰው በአንድ ድርጅቱ ሲቀጠር በ profession በሙያው ነው የሚቀጠረው። ወገኖችን ጋዜጠኛ ምንድን ነው ስራው? አሁን ወደ ፋኖ ልመጣላችሁ ነው። ጋዜጠኛ ስራው ምንድን ነው በሉ። ጋዜጠኛ የተደበቀ ነገር ቆፍሮ አውጥቶ ለህዝቡ ማሳየት ወይም ማሰማት ነው። አያሌው መንበሩ ምንም ያደረገው ታሪክ የለም። ህወሓት 2.5 ሚሊዮን አማራን ከገደለው፣ የአማራን ሴት እህቶቻችን መሃን ካደረገው፣ የአማራ ወንዶችን ዘር እንዳይተኩ ካደረገው ድርጅት ከባዲን ከሌሎቹ አያሌው መንበሩ ምንም ያደረገው ነገር የለም። ሰኔ 15ን አፈርድሜ ካበሉት አያሌው መንበሩ ምንም አላደረገም። ራሳቸውን quarantine ውስጥ የከተቱ ሰዎች ካደረጉት አያሌው መንበሩ ምንም አላደረገም ነበር። አማራን ብንሆን ኑሮ፣ እንደ አማራነት ብናስብ ኑሮ፣ ብሎም እንደ ኢትዮጵያዊነት ብናስብ፣ ከዛም አልፎ እንደ ሰውነት ብናስብ፣ ሰው እንደመሆናችን ብናስብ ምንም ያደረገው የለም። እሱን ለማጥፋት አንድ ዓመት የዘመተው ግሪሳ እደግመዋለሁ፣ አማራ ለራሱ አይደለም ኢትዮጵያን ነፃ ያወጣት ነበር። ዛሬ ያ ግሪሳ አድርጎት የመጣው ልንገራችሁ። አስራትን ያፈረሱት በሙሉ በተለይ ስማቸውን እጠራለሁ። አስራት እንዲፈርስ ገብተው የወጡት ሰዎች በሶስተኛ ቀን ፋኖ ነን እያሉ የፋኖን background አድርገው የመጡ ሰዎች አሉ። እነኚህ ለፋኖን የሚረዱ መሰላችሁ ወይም ለትክክለኛው ፋኖ ለማገዝ ይመስላችኋል ወይ? በትክክል ወንድሞቻቸውን ያጡ፣ በትክክል ማንነታቸውን ራሳቸውን እያጡ ላሉ ፋኖዎች ይደርሳሉ ወይ? በደንብ ስለምንግባባ ነው። እኔ ያውቁኛል፣ አውቃቸዋለሁ። እነኚህን ተንኮለኛ አሻጥረኞች እውነት ቤተሰባቸውን ያጡ፣ እድሜያቸውን ሙሉ ለአማራ ሕዝብ ብለው ራሳቸውን እየሰው ላሉ ፋኖዎች ነው ወይ እኛ ፋኖ ነን ብለው የመጡት? እነዛ ሰዎች አይደሉም። በደንብ ስለምንተዋወቅ ነው። ቢሆኑማ ኑሮ አረጋ የደቡብ ጎንደር ስለሆነ፣ መሳፍንት የሰሜን ጎንደር ስለሆነ ብለው አይጽፉልንም ነበር። ዛሬ ወጥቶ እንትን ላይ ፌስቡክ ላይ ይህን ስለምንዋጋ ነው። ይህን ስለምናቅ ጎንደርን በኢኮኖሚ ተጠቃሚ አድርገን original ፋኖዎችን ከፊት አሰልፈን መታገል አለብን ብለን የተነሳ ነው። በወንድሞቻችን ቆራጥ ታጋዮች ላይ የሚቀልደው እየቀለደ መቀጠል እንደሌለበት ስለማቅ ዋጋ የከፈሉ ወንድሞቻችን የእነሱን credit እየነጠቀ ያለው ወሮ በላ በእነማን እንደሚመራ ስለማቅ የነበረከት ስምኦን ሰንሰለት ራሳቸውን quarantine ውስጥ የከተቱ ሰዎች የሚመሩት ግሪሳ ከንቱ የሆነ ፋኖ የእውነተኛ እህት ወንድሞቻቸውን ያጡ ፋኖዎችን credit እየነጠቀ ስለሆነ ይህን ደግሞ ከጸጥታ አካሉ ጋር ሁነን ነው የምንሰራው። ከእውነተኛ ፋኖች ጎን ቁመን እነሱን ይዘን ይህን ከንቱ የሆነ ባዶ ጎንደርን ከኢኮኖሚም ከምንም ነገር ባዶ እያደረጋት ያለው እንታገለዋለን። አለዚያ ግን ዝም ብሎ ስም ብቻ ለዚህ እኮ ነው ማንስማማው ወገኖቼ። ፋኖ የሚለውን ስም ብቻ ይዞ የመጣን ግሪሳ ፋኖ እንዳይነካ ብዬ ኡምል ከሆነ ትርጉም የለኝም፣ ትርጉሙም አይኖርም። ለዚህ እኮ ነው እና አምባቸውን የመሰለ ግንባሬን እንጂ ከኋላ ጥይት የሚመታኝ ቦታ አልመጣሁም፣ በአማራ ጥቅም ላይ አልደራደርም እያለ አለማስተዋሌ ከራሴ ጀምሮ ዝም ብዬ በመንጋ ስነጉድ ስለነበር እኮ ነው አሳልፌ የሰጠሁት። ከዛ በፊት በጎጥ ውስጥ ገብተው ሲሰቃዩ የነበሩ ሰዎች እንደ ኮሮና በሽታ ወንድሞቻችን ያጠፏቸው አይደለም እንዴ? በመንጋ መሄድ ብስለት በተሞላበት ጠላትን ለአማራ ትግል ማይጠቅመውን ማንቁርቱን ይዘን አውጥተን ባለመጣላችን አይደል እንዴ ለዚህ ውስጥ የተዳረግነው? ጀግና የሆኑ ፋኖዎች እኮ ራሳቸውን አሳልፈው የሰጡ እየሰጡ ያሉትን እኮ ዜሮ እኮ ነው ያደረጋቸው የአሁን ወሮበል። ይህን እንዴት እንደግፋለን? ይህን ስሙን አዳምጡ ስንል የሚሰማ የለም። ፋኖ ነው ፋኖ እንደዚህ ያለ 50,000 መከላከያ ገባ፣ 45,000 ገባ። ይህ ምን ለጎንደር አማራ ብሎም ለአማራ ይጠቅመዋል ወይ? እውነተኛ ሰዎችን ፈልጎ አግኝቶ አነጋግሮ ከእነሱ ጋር መስራት፣ እነሱ በፋይናንስ ደግፈን በሞራል የተሽመደመሩትን አንስተን ወንድሞቻችን ያጡ ወንድሞቻችን ምርጥ የሆኑ ፋኖዎች እኮ አሉ። እነሱን በእነሱ ላይ አይደል ሌላው የሚነግድ ያለ? ይህን እኮ ወርደን አብረን ስንሰራ እኮ ነው የምናስተካክለው። ቅድም ግን የነገርኳችሁ ሌላው ግሬሳ ግን በእነ ሄኖክ የሚመራው ግን ምንድን ነው ያደረገው? ምንድን ነው የሰራው? እኔ የተደረገ ነገር ያየሁትን ነው ሁልጊዜ ዝም ብዬ አላወራም። ዶክተር አምባቸውን ከጋዳፊ ጋር የሚነጻጠር ሰው አልነበረም። ያን ያህል ዘግናኝ የሆነ ቃላት አውጥታ የወረወረችና የጻፈች ሴት ትላንት ደግሞ አረጋ ደቡብ ጎንደር ስለሆነ ያኛው ሰሜን ስለሆነ ብላ የጻፈች፣ ይህ በግልጽ ተነጋግረን ማረም ስላለብን ይህ መንጋው ግሪሳውን ለምን አላዛር ፋኖን ለምን ነው ዝም ያልከው ምናምን ለሚሉ እህቶች ማሳወቅ ስላለብኝ ነው። መነጠል ያለብኝ ነገር ስላለ ነው። ጎንደር ውስጥ እኔ ግማሹ እያለቀሰ ሁለት ልጆች የጎንደር አማሮች እያለቀሱ ሁለቱንም ማባበል አለብኝ፣ አምባቸውን እኩል መጥረግ አለብኝ እንጂ አንደኛውን ጠርጌ አንደኛውን ጥዬ ሊሄድ አልችልም። እናንተ ግን የምታደርጉት ያሳመነው ልጅ ሲያለቅስ እንባውን ጠርጋችሁ የአምባቸው ልጅ አማራ አይደለም ገደል ይግባ የምትሉ አማሮች አላችሁ። ይህን አይደል እንዴ ስንዋጋ የነበረው? እኔ ግን ያሳመነውና የአምባቸው ልጆች ሲያለቅሱ እኩል እጃቸውን ይዤ እንባቸውን ጠርጌ አማራ እህት ወንድሞቼ ናቸው አይዟችሁ ማለት ምፈልግ አላማዬም ይሄ ነው። እናንተ ግን አብዛኛዎቻችሁ ግን በእነዚህ ሰዎች የነገዳችሁ ስትነግዱ የቆያችሁ ሰዎች አሁንም የአንዱን ሰው ብቻ ንጉስ ተደርጎ ሌላውን ስትሉ የነበራችሁ ሰዎች ናችሁ። ዛሬ ፋኖ ላይ ሲጀመር ፋኖን እኛ በኢኮኖሚ እየረዳነ እውነተኛ ፋኖን ይዘን እንታገላለን። አለዚያ ግን የጎንደር ፋኖ በሉት የጎንደር አማራ ጦርነት ሁልጊዜ የጦርነት ቀጠናው ነው። ሌላው አካባቢ ሌላው ቦታ ለልማት ይሁን ትግሉ አንድ ቦታ ላይ ብቻ ይሆናል ብለህ የምታስብ ግሪሳ ካለህ ማንም አይቀበልም። ይሄን ጎንደር እንደ ሀገር እንደ አማራ መልማት አለበት። ጸጥታ መስፈን አለበት። ፋኖ ከከፋኝ ጀምሮ ሲመጣ ለእውነት የሚታገል ነው። አንዳንድ ዲቃላና ግሪሳዎች ህወሓት ሲገባ የጎንደር አማራ አጨብጭቦ ነው የተቀበለ ይላሉ፣ ታሪክን ስለማያውቁ። ለእንደዚህ አይነቱ ደግሞ ወፍ ዘራሾች ታሪክን በደንብ ነግራቸዋለሁ። የህወሓት አጨብጭቦ እንዲገባ ያደረገ የጎንደር ህዝብ መላኩ ተፈራ ሲያሰቃየው በደርግ ጊዜ ከኢትዮጵያ ህዝብ እንደ ጎንደር አማራ የተበደለ የለም። እንደ ጎንደር አማራ ከምድረ ገጽ የጠፋ የለም። መላኩ ተፈራ አላስፈላጊ ዘግናኝ ነገር ሲፈጽምበት ያንን ሲታገል የነበረ ማህበረሰብ ህወሓትን በሰላም እንዲገባ አድርጎታል። ምክንያቱም ከኢትዮጵያ ህዝብ ከፍተኛው ጭፍጨፋ የደረሰበት የጎንደር አማራ ስለሆነ፣ አንዳንድ ዲቃላ ግን ለማጭበርበር ሲፈልጉ የጎንደር አማራ እንደ ባንዳ ተደርጎ ህወሓትን አጨብጭቦ በጭብጨባ መንገድ ከፍቶ ያስገባ እያሉ ሲቦጫረቁ ስለማያቸው ነው። እንደዛ አይደለም። አሁንም ጎንደር በሰላም ጸጥታ ተከብሮ በኢኮኖሚ ተጠቃሚ የምትሆንበትን ነው የምናመቻችኝ። ጎንደር የጦር ቀጠና እንዲሆን ማንም አይፈልግም፣ አልፈልግም፣ እንዲሆንም አልፈልግም። ከዚህ በኋላ የጎንደር ፋኖ ብቻ ሙቶ አማራ ነፃ የሚወጣበት መንገድን ያላመቻችም። የጎንደር እህት ወንድሞች፣ እናት አባቶች ሁሉም በሰላም ወጥቶ በሰላም የሚገቡበት መንገድ ይሄ የመጣውን ወረርሽኝ በሰከነ መንፈስ እንዲከላከሉ የማድረግ ስራ መስራት አለብን እንጂ የማንም ግሪሳ 50,000 መከላከያ ገባ ይገባ ፋኖ ሊደመሰስ ነው ሊገደል ነው ጎንደር ተደመሰሰ የሚል ግሪሳ እንደነገርኳችሁ ከባህር ዳር ላይ ሴራ ጠምጥሞ አማራ ስንል በነበርነ ጊዜ ወንድሞቻችን ቆረጣጥሞ በልቶ አሁን ደግሞ ወደ ጎንደር ተሰራጭቶ የገባ ወሮ በላ ነው። ይህን ለይታችሁ ሳታውቁ ግን ዝም አሉና ላዛር ምናምን በጣም ብዙ ስለሰማው ብዙ ነገር ስላየው ነው። እኔ ባለፈው እንደናንተ እንደ ሴራኞችና እንደ ተንኮለኞች እየመሰላችሁ እኮ ነው የምትሸወዱት። ባህር ዳር ላይ አማራ የሆነን አልነካውም። እኔ ወንጀለኛ የሆነ ወንድሙን ቆረጣጥሞ የበላ፣ የአማራን ብሔርተኛ ፍርድም ያበላ ግን ራሱን quarantine ውስጥ የከተተ ግን በኋላ መጨረሻ ላይ ይህን ሳወግዝ ነው የነበረው። ጎንደር ላይም ወንጀለኛ ካለ እንደዚህ ነው። እኔ በጎጥም አይደለም የሚሄደው፣ ወንጀለኛ ስለምጸየፍ ነው። በወንድሙ ላይ የሚዘምት አልፈልግም። የራሱን ወንድም የሚገል ፋኖ ነኝ ብሎ ለአማራ ሕዝብ ራሱን አሳልፎ እየሰጠ እነምኑ ከነ ንብረቱ ከነምኑ ራሱን ህይወቱን አሳልፎ ለመስጠት የተዘጋጀ ወንድም እያለ በሱ ላይ የሚነግድ በሱ ደም የሚረማመድን አበክሬ ያወግዛለሁ። እስከ መጨረሻውም እታገላለሁ። በዚህ አጋጣሚ ደግሞ እውነተኛ ፋኖዎች ደግሞ ከኛ ጎን አብረን መስራት አለብን። እንደዚህ አይነቱ ቆሻሻ ቀራቅንቦ ከሴት ልጅ ላይ ንብረት እየነጠቀ ከአቅመ ደካሞች ላይ ገንዘብ እንትን እያለ ምግብ በልቶ አልከፍልም እያለ የሚሄድ፣ ሰክሮ ጠጥቶ አልከፍልም እያለ የሚሄድ ፋኖ ተመልከቱ። በእነዚህ እህት ወንድሞቻችን በተለይ ጀግና ወንድሞቻችን አጥተናል። እነ ዘራይን የመሰለ ጀግና ወንድም። ስለዚህ በእነዚህ ደም ላይ መቀለድ ነው የሚሆነው። አንዳንዶቻችሁ እኮ እናምባቸው በእናንተ በእኔ በአማራ እንትን አልቀልድም እያለ እኮ በሱ ደም ላይ አልቀለድንም እንዴ? መጨረሻ ላይ ባንዳ እኮ ያልናለን። እሱ ግን በእኛና በእናንተ ጥቅም ላይ አልቀልድም አልደራደርም እያለን ነው የነበረው። አማራነት ሲባል ብዙዎቻችን አናቀው፣ አልፎም ፋኖ ምን እንደሆነ ስለማናቀው ፋኖ ማለት ይህ ሁለቱ ፊደል ብቻ መጥራት ነው ትግል። ፋኖን የሚወክለው ሁለቱ ፊደል ብቻ ነው። አደረጃጀቱ፣ ስራው፣ መዋቅሩ ሁለመናውን ነገር አሳልፎ ለአማራ ትግል እየሰጠ ያለ ፋኖ ማን ነው? ለዚህ ነው ዝብርቅርቁ የወጣው መስመር መያዝ አለበት ምንለው። ያ ሲሆን ደግሞ ራሳቸውን አሳልፎ ቤተሰባቸውን ሁሉ የሰው በዚህ በአማራ ትግል ላይ ወንድም እህቶቻ ያጡ ፋኖች guarantee ይኖራቸዋል፣ credit ም ያገኛሉ፣ ማግኘትም አለባቸው። ይህ የሚሆነው እውነተኛ ፋኖ ከኛ ጋር ሲሰሩ። እዚህ ግሪሳ ዝም ብሎ ለመሳፍንት ያዘነ ለእንትን ላረጋ ያዘነ መስሎ ለመበታተን የሚሮጠው ግን ያ ጎንደርን አማራ በኢኮኖሚ ንብረቱን እየዘረፈ ጎንደርን በባዶ እግሯ ለማስኬድ የትርምስ ቀጠና ሁና እንድትኖር የሚፈልግ ነው። የኮንትሮባንዲስት ገኖ እንዲሄድበት የሚፈልግ ግሪሳ ነው። ይህን ለይተን እንወቅ። አለዛ ዝም ብላችሁ ግን ፋኖ ገሌ ምናምን ምናምን የምትሉ ሰዎች ስርዓት ያዙልን። እውነተኛ ፋኖች አላስፈላጊ ገንዘብ እየነጠቁ መኪና እያስቆሙ የሚዘርፉና ኮንትሮባንዲስቶችን እናንተ ጋር አታስጠጉ። በዚህ ደግሞ ይህን ደግሞ ከእውነተኛ ወንድሞቻችን ጋር በውስጥ እናወራለን፣ እንሰራለን፣ በፋይናንስም እንደግፋለን። ጎንደር የልማት ቦታ እንድትሆን ነው የምንፈልገው። የጎንደር resource ማንም ቅራቅንቦ የህወሓት ተጠሪ የሆነ ባለሀብት እንዲወርስና እንዲፈነጭበት ከዚህ ጊዜ ጀምሮ ግን አንፈቅድም። እስካሁን የተሸወድነው የተነጠቅነው ይበቃል። በጎንደር ህዝብ ላይ የጎንደርን ህዝብ ሊበላ ያለውን ከጉሮሮው እየነጠቀ ሌላ ቦታ ወስዶ ሊያውል የሚልን ወሮ በላ ግን እኛ አንፈቅድም። ለዚህ ማንም ግሪሳ background እያደረገ የመጣው እኮ በደንብ እኮ ተዋውቀናል እኮ። ፋኖ ምናምን እያሉ የሚሮጡ ሰዎች እኮ እናውቃቸዋለን። እናምባቸውን እኮ ገዳይ ናቸው ባንዳ ናቸው ሲሉ የነበሩ ሰዎች እኮ ናቸው ፋኖ እያሉ የመጡት ዛሬ። የጎንደር እነ ሞላጃውን የመሰለ፣ እነ መሀቤን የመሰለ፣ እነ ቃቁን፣ እነ ዋዋ ጎቤን፣ እነ ዘራይን የመሰለ ይህን የመሳሰለ ወጣት እኮ ለአማራ ትግል ሲል ራሱን አሳልፎ የሰጠን እኮ ይህን የመሳሰለ ጀግና የተፈበረከበትን ሀገር እኮ በመንጋ ሲወርፉትና ሲሰድቡት እንዲወድም ከፍተኛው ሚና ሲጫወት የነበረ ግሪሳ እኮ ነው ዛሬ background አድርጎ ለፋኖ ያዘነ መስሎ ሆይ ሆይ የሚል ያለው ዛሬ። ወገኖች ፋኖ የሚባለውን ነገር ለይተን እንወቅ። እውነተኛ ፋኖዎች ማንም አይነካቸው፣ ህዝቡ አሳልፎ አይሰጣቸው። በደንብ ስለማቅ ማህበረሰቡ ያውቃቸዋል። ነገር ግን እኔ ዘራፊ ሁኜ ሁለት ሶስት መኪና እየዘረፍኩ ግን እውነተኛ ፋኖ ጋር ስለጠፍ እውነተኛው ፋኖ የሚቀበለኝ ከሆነ ይዤው ነው የምጠፋው፣ አልጠቅመውም። ጎንደር የምንጠቅማት የጎንደር አማሮች ወይም ፋኖች ለእውነት ስንቆም ነው። የጎንደር ማህበረሰብ ሲወደን ነው። እኛ ሌባውን ስንቃወምለት፣ ወንበዴን ስናወግዝ፣ ይሄ ነው ትግል። ዛሬ ባህር ዳር ላይ የነበረው ግሪሳ በሙሉ፣ ሴረኛው በሙሉ ወርውሮ ጎንደር ውስጥ ከቷል። ትግል እሱ አሰልጥኖ በለቀቀው ወሮ በላ የጎንደር አማራ ሊተራመስ አይገባውም። ምንም ሌላ ነገር የለው። አንድ አያሳዝናችሁም እንዴ? የእውነት ለጎንደር አማራ አታዝኑም? አንድ ገበሬ፣ ምንም ነገር የሌለው ገበሬ እኮ 200 ሺህ ብር አምጣ እየተባለ ሲጠየቅ አታዝኑለትም ወይ? ይህ ገበሬ እናንተ ካብራካችሁ አማራ ከምትሉት ማህበረሰብ አልወጣም። አንድም ነጋዴ እኮ አልተጠየቀም። አንድ ባለሀብት ባለ ሆቴል አልተጠየቀም። ገበሬው አርሶ አደር ሶስት አራት ከብት ያለው፣ ሁለት ሶስት ፍየል በግ ያለው ገበሬ እኮ ነው 300 ሺህ ብር፣ 400 ሺህ ብር፣ 150 80 ምን ያልተባለው ነገር አለ። ልጆቹ እየታገቱ ኮሮና ኢትዮጵያ ውስጥ ከመግባቱ በፊት እኮ በጎንደር አማራ ሕዝብ ላይ እኮ ገብቷል። ሌላ ሌላ ኮሮና የሚባል ልጆቻቸውን ወደ ውጭ ከብት ሊጠብቁ ከማስወጣት ከልክለው ቤት ውስጥ እንዲቀመጡ እኮ አድርገዋል። ይህን ሲያደርግ የነበረን መቀመጫውን ባህር ዳር ውስጥ ያደረገ ሴረኛ ቆሻሻ ለአማራ ትግል ማይጠቅም ግን ወርውሮ ወስዶ ጎንደር ውስጥ ከከተተ በኋላ አብረህ ሁሉንም ረሰው በለው ተነካ ፋኖ የሚሉት እነዛ ሰዎች ናቸው ወገኖች። ዛሬ ያዙ ይልቀቁኝ፣ ጎንደር በሚሊዮን የሚቆጠር ገባ። ይሄ ዝም ብሎ ህዝብ የሚያመላልሰውን ትራንስፖርት አየር መንገድ ዛሬ 15 ልዩ ኮማንዶሮችን ይዞ ገባ ይላል። አየር ወለዶችን ይዞ ገባ ይላል ሲጽፍ። እነዚህን ሰዎች ምናቅ እናውቃቸዋለን። ማታውቁ ግን background ኣቸውን ተከታተሏቸው። ጎንደርን ሁልጊዜ ለትርምስምስ የሚፈልጉ፣ ትርምስምሱ እንዲወጣ የሚፈልጉ፣ አንድ ነገር እንዳይጠቅም የሚያደርጉ ናቸው። ተመልከቱ ወገኖች። ሌላው ወደ ፋኖን እመለሳለሁ። ሌላው አንድ ነገር ልንገራችሁ ወገኖች። ቅድም አያሌው መንበሩን አንስቼላችኋለሁ። ትልቅ ችግር አለ የአማራ ትግል ምለው ለዚህ ነው። ሙሉ ቀንን አነሳለሁ፣ መሳፍንት ታምራትን አነሳለሁ፣ ምስጋናውንም አነሳው። በታሪክ ከዛ አካባቢ የተወለደ ሰው የፈለገ ነገር ቢያደርግ ነው የሚባልለት። ወርቁ አይተነው ለኮሮና መከላከያ እንዲያረገ እንዲያረገ ይህን ያህል ገንዘብ ሰጠ ሲባል ሁሉም እየፖሰተ እግዚአብሔር ይስጥ እግዚአብሔር ይባርክ ሲሉት ነበር። እውነት እውነት እኔ እውነትን ሳልናገር ውዬም አላቅም። ዛሬም እቀጥላለሁ በዚህ። ወርቁ አይተነው ለኮሮና መከላከያ እንዲያደረገ ሲባል ሁላችንም ለወገናችን ስለደረሰ ጥሩ ብለናል። ዶክተር ደሳለኝ ከኦነግ ጋር ሲፈራረም ትክክል ነው ተባለ። ተመልከቱ። ታማኝ በየነ ይህ ሰው ማንንም ዘር ማይለይ ዓለምን ከምድረ ገጽ የሚያጠፋ በሽታን የመጣ ኢትዮጵያውያን ተሰባሰቡና ለኢትዮጵያውያን አልኮል ማት ዘርፈ ብዙ እኮ ኢትዮጵያ ውስጥ ችግር አለ። ለነዛ ገንዘብ አሰባስበን እንርዳ ሲል ይኸው ግሪሳ ይህ ጎንደር የጦር ቀጠና እንድትሆን የሚፈልገው ሆ ብሎ ተነሳ። እግዚአብሔር ያሳያችሁ። ወርቁ አይተነው ሲሰጥ የሚደገፍበት፣ ታማኝ የሚወገዝበት ተመልከቱ። ታማኝ ኢትዮጵያዊ ነው፣ ኩሩ ኢትዮጵያዊ ነው። አንተ ጎትታ ወርደ ቀበሌ ውስጥ ግባ ብትለው እንዳንተ አይገባም። ቀበሌ ውስጥ ገብቶ ወንድሙን እህቱን አይገልም። በኢትዮጵያዊነት የቆየ ነው፣ ብቃትም አለው። ወር ሙሉ እኮ አንተ እያላዘንክ እኮ 80 ሺህ ዶላር ለመድረስ መከራን ስታይ እኮ 2 ሰዓት ባልሞላ 50 ሺህ ዶላር ወጣ። ምንም ልታደርገው አትችልም። ይሄ አንደኛ የሰው ፍቅር አለው፣ ሰውየውን ብቃት አለው ስለሚሰራ ሰብአዊነት ለማድረግ ይህ ዘርን ማይለይ በሽታ መጣ ተብሎ እባካችሁ ሰው ለሆነ ፍጥረት እንርዳ ያለን ሰው ለምን ነጮችስ ቢረዱ እንደምን አለው? እንኳን ይሄ ኢትዮጵያዊ ቀርቶ አያችሁ። እኛ ለዚህ ነው ጠቅላላ የምንታገለው ትግል በተንኮል የተሰፋ ነው የምለው። ለዚህ ነው ባሻጥር የተሞላ ነው። አንድ እርምጃ አንሄድም የምለው እኔ ለዚህ ነው ትግሉ። እማቃቸው ሰዎች እነዚህ አስራት እንዲፈርስ አበክረው ሲሰሩ የነበሩ ሰዎች ወርቁ አይተነውን 9 ጊዜ ፖስተውታል። ልንገራቸው፣ 9 ጊዜ ታማኝ ሲመጣ ዛራቸው መጣ። ምንድን ነው ልዩነቱ ንገሩኝ። ኢትዮጵያዊኖች፣ አሁን ኢትዮጵያዊኖች ነው የምላቸው። ኢትዮጵያዊኖች ምንድን ነው ያደረገው ታማኝ? ወርቁ አይተነው ሲሰጥ ለኦነግ አልሰጠም፣ ለአማራ ሕዝብ ነው። ታማኝ ከሰጠ ለኦነግ ደጋፊ ነው። ይህ group በነገራችን ላይ አንድ ነገር ምነግራችሁ ምንድን ነው፣ ይህ group እኛ አማራ እያልን በነበርነ ጊዜ ልንገራችሁ፣ ይህ አሁን ምላችሁ group ሰኔ 15 በፊት በተንኮል ተጠምጥሞ ተይዞ መከራውን ሲያይ የነበረ፣ ወንድሞችን ለመብላት ሲዘጋጅ የነበረ፣ በኋላም ወንድሞችን የበላ group ነው። ዛሬም እንደዚህ የሚያደርግ ልንገራችሁ፣ አስራትን አፍርሶ አሁንም ዛሬ በታማኝ ላይ እንደዚህ የሚያደርገው ይሁ group ነው። ሌላ ምንም ከታምር ከሰማይ አልመጣም። በተመሳሳይ ሰዓት ነው live የገቡት ታማኝን ለማውገዝ። ይሁ ቅራቅንቦ ሰካራም ሁሉ ተሰብስቦ ማለት ነው። ከዚህ ግባ የማይባል ቅራቅንቦም ማለት ነው። አንድም ጠቀሜታ ያለው የለም፣ የሚጠቅም የለም። የሚገርማችሁ ነገር ደግሞ ሁሉም ቱሪላፋ ምንም ነገር ገዳይና አስገዳይን ሲደግፍ የነበረ በደንብ እናውቃቸዋለን። ይህ ግሪሳው ፋኖን background አድርጎ የመጣው አሁን ያዘነ መስሎ በሙሉ ወንጀለኛን ሲደግፍ የነበረ፣ ወንጀለኛን ሳያወግዝ አማራን የገደለውን መንግስት ትቃወማለህ ይላል። ተመልከቱ። ሰው ወንጀለኛን ማያወግዝ እና ወንጀለኛን ማይጸየፍ ሰው እንዴት ነው መንግስትን ወንጀለኛ ብሎ ሊያወግዝ የሚችለው? ምን አይነት ሞራል አለው? ምን አይነት ብቃት አለው? በዚህ ጊዜ ዓለምን እያጠፋ እያለ እግዚኦ እየተባለ ባለበት ሰዓት ላይ መርዳት አለብን፣ ሰው ለሆነ ፍጥረት ለኢትዮጵያውያኖች መድረስ አለብን ለሚል እንዳታወጡ ይህ ለማኝ ይህ ምናምን የሚል ግሪሳ ተመልከቱ ወገኖች፣ ኢትዮጵያውያን ምን አይነት ጉድ እንዳለ ተመልከቱ። በዚህ ጊዜ እኮ አንድ መድኃኒት ቢገኝ አንድን አካባቢ አድኖ ሌላውን የሚተው ነው እንደሚመስላችሁ እናንተ? ኢትዮጵያውያን እንዲሞት ትፈልጋላችሁ ወይ? ለኢትዮጵያ ቢረዳ ምን ችግር አለበት? ይህ ሰው ከየትኛውም ተሰልፎ ያውቅም። እና በአንተ አሻጥር አንተ እያሻጠርክ የራስን እህቶችን ብታሳግት ምን ብትለዛ ውስጥ እየገባ አብሮ መጨማለቅ አለበት እንዴ? የአንተ ተንኮል ባላለቀ ቁጥር እሱ በየጊዜው አብሮ እየገባ መሰቃየት አለበት? የእናንተ ተንኮል ከሰኔ 15 ጀምሮ ሴት እህቶቻችን እስኪሰቃዩበት ድረስ እስካለ ድረስ ብሎም እስከነ ዘራይ ግድያ ድረስ ይህ ሁሉ ቆሻሻ ስራችሁን ቀበሌ ውስጥ ወርዶ አማራን በአማራ እየገደለ ያለን አብሮ እየገባ እዚህ ጋር ሊፈተፍትልህ ትፈልጋለህ ወይ? ይህ እኮ የሰው ልጅ ማድረግ ቆሻሻ ስራ እኮ ነው። በትክክል ካስሽ ትክክል። አዎ ሌላው ሌላው ሲረዳ ቻይና ልክ ነህ። በቀበሌ እኮ እናንተ ተከፋፍላችሁ እኮ የእናንተ ምሁር የምትሉት እኮ እንደነ አዲሱ ጌታነህና የአብን አመራር የምትሉት እኮ ድስኩራም ሁሉ ገብቶ እኮ ምን እንደሚያደርግ እኮ እናውቀዋለን። ታማኝ እዚህ ጋር ወርዶ ታዲያ አብሮ መደስኮር አለበት? እማይረባ አሁን እውነት የአማራ ትግል ገዳዩን እየታገለ ነው ያለው? የህወሓትንና ኦነግን እየታገለ ነው ወይ ያለው ወይ? እርስ በራሱ አይደል እንዴ ትግል ሆኖ ያለው? እዚህ ውስጥ ገብቶ መፈትፈት አለበት። ይሄ ወደዳችሁም ጠላችሁም ግሪሳዎችና ከንቱ ፍጥረቶች፣ ሴረኞች፣ ሁልጊዜ በተንኮል ተጠምዳችሁ ያላችሁ እግዚአብሔር ይሁናችሁ። እሱ ግን በ2 ሰዓት ባልሞላ 50 ሺህ ዶላር ነው የገባው። Imagine እንግዲህ ዛሬ ስንት ደርሶ እንደሆነ ከሚባለው አልፎ over ይሄዳል። በቃ ይሄ ነው። ሰው ይውደድህ፣ ሰው ያክብርህ። 10 15 የማይሞሉ ግሪሳዎች ወንድሙን ወንድሙ እየገደለ የወንድሙን ድርጅት ለማፍረስ 24 ሰዓት የሚሰራ ጋር እንደዚህ አይነት የወረደ ስራ ለመስራት አልዘጋጅምም። እንደዚህ አይነት ሰው እንዲመጣም አልፈልግም። በጣም ትልቅ ሰው ነው ታማኝ፣ በነገራችን ላይ በጣም እኛ እኮ ወንድሞቻችን አንድ አካባቢ ያሉትን በሙሉ አርግፈን ጥለን እንደገና ደግሞ እኮ በፕሮፌሰር አስራት የተሰየመውን ድርጅት ደግሞ መውረድ መውደም አለበት ምንል አማሮች እኮ ነን። ዛሬ ዶክተር ደብረጽዮን ብንታገል እነ ኦነግን የህወሓትን ሴራ የነበረከትን ሴራ ብናከሽፍ ነው ወይስ አያሌው መንበሩ ምንድን ነው ያደረገው? ይኸው ለቋል። እስኪ አሁን እንግዲህ እስኪ ደግሞ ማን ለመግባት ነው? ሄኖክ የሺጥላ የእናንተ እንትኖች ሌላ ማን ነው ብቃት ያለው ንገሩኝ። ከመፈትፈት ውጭ አንድ እንኳን ብቃት ያለው ጋዜጠኛ በእናንተ እንኳን ወንድሙ ከሚያስገደል ውጭ ብቃት ያለው ስለ ኮሮና እንኳን አመጣጥና ስለ ኮሮና መከላከል እንዴት እንደሆነ እንኳን ለህዝቡ አንድ ግንዛቤ ማስጨበጥ ብቃት ያለው ሰው የለም። ምክንያቱም ስለ ወንዝ ማን ይጫወትለት? ስለ ወንዝ ወንዝና ስለ ጓሮ ለጓሮ ማን ይጫወት? የሚጽፈውትን ተመልከቱ። የእናንተ ሰዎች የምትሏቸውን ከላይ እስከታች ላመጣላችሁ ይችላሉ። አንዱ መጽሐፍ ቢያሳትም የሰው ታሪክ ሰርቆ ምንም ብቃት ያለው ሰው የለም። ክፋት ምን ያደርግልናል? በክፋት ውስጥ መግባት ምን ይጠቅመናል? በዚህ ኢትዮጵያ አደጋ ብሎም ዓለም ሕዝብ ለመጥፋት በተዘጋጀበት ወረርሽኙ እየዘመተ ባለበት ሰዓት ላይ ታማኝ ለምን ለኢትዮጵያ ሕዝብ አቅርቦት የማቴሪያል አቅርቦት ለምን ያቀርባል? አይደለም ስምንት ታማኝ ለምን አይመጣም? እንዲህ አይነት የሚረዳ አሳፋሪ እኮ ነው ጎበዝ። በጣም እኮ የሚያሳፍር ነገር ነው። በነገራችን ላይ ይህንን ያነሳሁት እንዲያው ለግሪሳው ዝም ብዬ አንዳንድ መልስ ለማለት ነው እንጂ ታማኝ ከግቡ አይደለም አልፎ over ሂዷል። አይሰማችሁ ከነ መፈጠራችሁም አያውቃችሁም ጭራሽ ምን ምን እንደሆናችሁ ቦታም አይሰጣችሁም። ለዚህ ተልካሻ ከንቱ ለሆነ ይሄ እዚህ ወንድሙን ለወንድሙ እየገደለ አሁን እንኳን እግዚኦ ወደ ፈጣሪው መታረቅ ትቶ በወንድሙ ላይ ተንኮል ይኸው በዚህ ሰዓት ላይ ለእህት ለወንድሞቿ ማቴሪያል ማቅረብ፣ ማስክ ማቅረብ፣ ጓንት ማቅረብ፣ አልኮል እንዴት እንደሚታጠቡ ማስተማር ስትችል በየሰፈሩ እየዞረች መሳፍንት ደቡብ ሰሜን ስለሆነ ያኛው ደቡብ ስለሆነ እያለች ትጽፋለች። ወደ እግዚአብሔር በሚቀርብበት ጊዜ እንኳን ተመልከቱ። ክፋት ይህን ያህል ነው። ዓይንም አይምሮንም ያሳውራል። አንድ ጊዜ በክፋት ውስጥ የገባ ሰው ዓይኑም አይምሮም የታወረ ነው። በቃ ጤናም የለም፣ ጤናም ይነሳል። በቃ ወደ አውሬነት ነው የሚቀየረው። ለዚህ ነው ከአውሬነት ውጡ እያልን ስንታገል የነበረው። ብዙዎቻችሁ ግን ይኸው እስካሁን ድረስ ሳትረዱ መከራ ውስጥ ቁመናል። ዛሬ የዓለም መከራ ውስጥ ባለመረዳታችሁ ሳንረዳዳ አማርኛ ስናወራ አንድ አይነት ቋንቋ እናወራለን። የመረዳዳት ላይ ግን ዜሮ። ክፋት አያችሁ ያሳብዳል። ክፋት ሃይምሮን ይሰውራል። ክፋት መጨረሻ ላይ በራስ ወጥመድ ውስጥ ገብቶ መሞት አለ። መጨረሻው ይህ ነው። የክፋት ጥጉ ይህ ነው። መልካም ስራ የሚሰሩ ጥሩ ሰዎች ግን ጥሩ ልቦና ያላቸው ስነ ልቦና ያላቸው በዚሁ ይቀጥላሉ፣ በመልካም ስራቸው ይቀጥላሉ። ስለዚህ ወገኖች ፋኖ ለተባለ የገባሁት አገባብ ለማስረዳት እንደሞከርኩት ይሄው ነው። እህት ወንድሞች ማታውቁ ካላችሁ እየተጨበረበራችሁ ያላችሁ ሰዎች ግን በደንብ እንድትረዱ እፈልጋለሁ። ሌላው ዝም ብላችሁ ሌላ የዚህ የግሪሳው እና የዚህ የሴረኛው ተከታይ ከሆናችሁ መቼም ቢሆን አትረዱኝም። ፋኖ ማለት ግን ለይተን እንወቅ። ዝም ብሎ ፋኖ የሚባለው አማራ እያለ አንድ ሰሞን ስናሾፍ እንደነበረው ፋኖ የምትባለውን ሁለት ፊደል ግን ይዘን የማንንም ወሮ በላና ግሪሳ አብረን እንደዚህ እናንተ ባላችሁት አይደለም። ታስታውሱ ከሆነ ባለፉት I think ወር ወይ 2 ወር ይሆነዋል የትግራይ ልዩ ኃይል አንዲትም ነገር ሳያደርግ አድርቃይ ገባ፣ ዳባት ደረሰ፣ ደባርቅ ደርሶ አጅሬ ጃናሞራ ገባ። የእኛ ልጆች ሰበር ዜና እያሉ ሲያነቡ ነበር። ሰበር እያሉ ተመልከቱ። ስንቱ እኮ ውሸት ተዋሽቷል። ስለዚህ ወገኖች አሁንም ቢሆን ጎንደር የጎንደር አማራ እንደ አማራነቱ እንዲቀጥል ከተፈለገ ወንበዴ መወገድ አለበት። አንፈልግም። ኮንትሮባንዲስት ስርዓት መያዝ አለበት። በልቶ ጠጥቶ አልከፍልም እያለ የሚሄድ ፋኖ በታሪክ እኔ ሰምቼም አይቼም ስለማላቅ ይህ ነው። እንደዚህ አይነቱን ግሪሳዎች ግን እንደዚህ አይነቱን ወንጀለኛ ተጠቅልሎ እንዲሄድ ስለሚፈልጉ ፋኖ ይላል በመደዳ። ለዚህ እኮ ነው ባለፉት 9 ወራቶች አዲፓ ውስጥ ያሉትን ሰዎች ለይተን ማንቁርታቸውን ይዘን አውጥተን ለህግ መቅረብ አለባቸው ስንል አዲፓ በሙሉ መፍረስ አለበት ሲሉ የነበር። ለምን? እነዛን ወንጀለኞች ደብቀው ለማሳለፍ የሚፈልጉ ሰዎች። ምክንያቱም አንዳንድ ጊዜ ምን ይደረጋል፣ በዚህ በኢትዮጵያም አለ በእርግጥ ግን በውጭ ዓለም ምስክርነት ሲሰጥ አጠራጣሪ ውስጥ ከሆነ ሰዎቹ በመደዳ ይቀርቡና 10 15 ሰው እየገቡ እዚህ ጋር የሚጠቁመው ሰው ቁጭ ብሎ የትኛው ነው እየተባለ ይጠየቃል፣ ይመርጣቸዋል። እኛ የዛ አይነት ትግል ካልታገል ዝም ብለህ ግን በመደዳ ግን 10 ሰው 10 ሰው ይጥፋ፣ 10 ሰው ከታሰረ 10 ሰው ይታሰር። ይህማ የህወሓት መዋቅር ነው። ይህ የህወሓት የሴረኛው ህወሓት መዋቅር ስርዓተ መዋቅር ነው። እኛ ይህን አንቀበልም። ስለዚህ ፋኖ ሲባል የምትረዱነ ከሆነ ካልገባችሁ ጥግ ይዞ በማዳመጥ ተባበሩን ብያለሁ። ጣልቃ ገብተህ ግን እዛ ውስጥ ያለን የጎንደር አማራን ግን ለመበጥበጥና የጎንደር አማራ የኢኮኖሚ ተጠቃሚ፣ የ resource ኡ ተጠቃሚ፣ አካባቢው እንዳያለማ የምታደርግ መሰናክል ግን አይምሮ የተሰናከለ ስንኩላን ግን አርፋችሁ ተቀመጡልን። እኛ አማራን የምንታደገው ቁስሉን ስናክመው ነው። ቁስሉ እንዲመረቅዝ የምናደርግ ከሆነ ዋጋ የለንም። ቁስሉ እንዲደርቅለት ቁስሉን ማከም ስንችል ነው ለጎንደር አማራም ሆነ ለጠቅላላ ለአማራ ሕዝብ እንጂ ምንደርስለት። አያችሁ፣ ራሳቸውን quarantine ውስጥ ከተው ያሉ ፋኖ ነን እያሉ የአማራ ብሔርተኝነትን አፈር ድሜ አብልተው የሄዱ ሰዎች አሁንም በርቀት ሆኖ እየበጠበጡ ያሉት ያ ነው። የዛ ግሪሳ ተከታይ ግን ፋኖ እንደዚህ ሆነ፣ ጎንደር እንዴት አደረ? አንድ ስለ ጎንደር አንድ ቀን ጮሆ የማያውቅ ሰው ጎንደር ዛሬ እንዴት አደረችልኝ ጎንደርዬ ምናምን ይላል። ተመልከቱ። ይህ ምንም ትግሉ ያልገባውና ሴራ ያልገባው አማራ ግን ሄዶ ያዘነ ይመስለዋል። ያ ሰው አይደለም፣ ሌላ ነው፣ ሌላ ነው አላማው፣ ሌላ ነው ወገኖች፣ ሌላ ነው ትልቁ ችግር። እንዲያው በጣም አታዝኑም? በሰውነታችሁ እንኳን በእንዲያው ሰው በመሆን እንኳን ስታስቡት፣ አሁን እስኪ ተመልከቱ። እኔና እናንተ አንዳችሁ ወጥተን ሁለታችን ለአንድ አይነት እርዳታ ስናደርግ አንዳችን ከአንዳችን የምንለይበት ምንድን ነው ነገሩ? በዚህ በላይ ማፈሪያነት አለ እንዴ? እልም ያለ ማፊያ የህወሓት ተጠሪ አይደል እንዴ? ለወርቁ አይተ ነው 30 ደግሞ እንደነከፋል አይነት 30 ምናምን ሚሊዮን ሰጠ ይላሉ። ከየት አባቱ ነው የሰጠው? 30 ሚሊዮን ለጎንደር ተፈናቃይ በሳምንት 90,000 የጎንደር አማራ ተፈናቅሎ እኮ ሸራተን ላይ 30 ምናምን ሚሊዮን ሰጠው ብሎ ቅርጥፍ አድርጎ ራሱ እዛው ቁጥር ሲደፍር እልም ያለ አወናባጅ ሌባ እኮ ነው። 05 ሳንቲም እኮ አላስገባም። ከየት ነው የሰጠው? ስርዓት ይዘን ለእውነት ብንታገል ይሻላል። አሁን ግን በኮረና በኩል ግን እያደረገ ቤት ሰጠ፣ ብር ሰጠ ለተባለው ይስጥ፣ ጥሩ ነው። ታማኝም ይስጥ ነው እያልን ያለ ነው። አማራ ክልል ብቻ እየሳቀ አብቦ ሌላው የኢትዮጵያውያን ደም እያነባ ስናይ ዝም የምንል ከሆነ እኛም ራሱ ከሌሎች የተሻልን አይደለንም። የኔ አስተሳሰብ ነው። የኢትዮጵያ ብሔር ብሔረሰብ እኩል ሆኖ አብቦ ሁሉም ሲስቅ፣ ሁሉም ሲድንልን፣ ሁሉም ኢትዮጵያውያን በመልካም ነገር ሲኖር ነው እኛ የምንደሰተው። የኔ እምነት ይህ ነው። እንደ አንዳንድ ጎጠኛና በጎጥ ታጭቀው ግን መከራቸውን እንደሚያዩ አማሮች ግን የአካባቢ ድኖ ሌላው እንዲሞት አልፈልግም። ይሄ የእግዚአብሔር ቁጣ ስለሆነ ጸሎት፣ ከዛ በታች ግን እንደዚህ እርዳታ ቁሳቁስ የሚቀርበውን ነገር እጅና ጓንት ሆነን አብረን ስንሰራ ነው። የእኛን ሰዎች እንዴት እናባራቸዋለን ጎበዝ? የእኛን ሰዎች እንዴት እናሳዳቸዋለን? የሚረዱትን ማንም ይሁን ማንም አይተነው ሰምተነው ማናቅ ኢትዮጵያዊም ይሁን አሽከር፣ ሌባ፣ ዝም ብለን እኮ ገረዶች መሆናችን የምታውቁት እኮ አንድ ነጭ ቢሆነን እናጨበጭብ ነበር። የኢትዮጵያ የባህል ሐኪሞች እኮ ከፍተኛ ርብርብ እያደረጉ እኮ መድኃኒቱን ጫፍ ላይ ደርሰዋል፣ ሊያገኙት ነው፣ already እየተጠናቀቀ ነው ስንል እኮ ብዙዎቹ ያሾፉብን እኮ ሰዎች አሉ። ምድረ ጥገኛ ሁሉ በቆዳ በ skin የሚያምን እኮ ነው ያለው። አንድ ግን 12ኛ ክፍል ያልጨረሰ አንድ ነጭ ግን መጥቶ ለባብሶ እሱ እያገኘው ነው ብትሉ ታምናላችሁ። ይህን ያህል ነው ጥገኛ የሆነው አማራ ማለት። ምን አይነት ስንት ሺህ እጽዋተ ቅጠል እንዳለ ታውቃላችሁ? ኢትዮጵያ ውስጥ በዓለም የሌለ ስንት ሺህ፣ ወደ 7,000 ነው ምናምን፣ ኧረ እንደውም ከዛ በላይ ይሆናል። በዓለም የሌለ ግን ለመድኃኒትነት የሚባለው ግን ወደ 50,000 ነው ምናምን መሰለኝ። ይህ እንዳለ ታውቃላችሁ። ይህ ጥበብ እኮ ነው። እንዳለመታደል ሆኖ የባህል ሕክምናውን አለመከታተል እንጂ አብዛኛው ኢትዮጵያውያን እኮ በባህል ሕክምና ቢድን እኮ ነው። አናቅም እንዴ? ሁሉም እኮ መንግስትን አይጠብቅም እኮ፣ ብዙ በዛ የሚፈወስ ነው። ነጭ ቢሆን ሽሩሩ እንላለን። የኛ የባህል ሕክምና ምናምን ሲባል አብዛኛው ሲያሾፍ ምን ሲል እናያለን። እኔ በጣም ይገርመኛል። ይሄ ጭንቅላታችን በቃ አውርደን ጭቃ ውስጥ ጥለነዋል። ጥገኛ ሆነናል። በቃ በነጭ ቆዳ ምናምን ሆነናል። የእኛ ስንት ሊቃውንት እኮ አሉ እኮ፣ ጠበብቶች እኮ አሉ ሊቃውንት። የእግዚአብሔር እርዳታና በረከት ረድ በላያቸው ላይ እንትን ያለ የተገለጸላቸው ስንት እኮ ጥበበኞች አሉ።
ብሎ በእንግሊዘኛ ስሙ ስለሚጠራው ነው እንዴ? የእኛን ቅመማ ቅመም እኮ አሁን ፈረንጅ እየተሯሯጠ እኮ ነው ያለ። እኔ በዚህ በምኖርበት ውስጥ በልቶ የማያውቁትን ቃሪያ ሁሉ ነው የሚያጣድፉት ያለ። ለምን ሳይንስ ሲል የነበረ እነሱ ያመጡብን መከራ ነው። ሰማይ ላይ የመሬቱን የሆነች ነገር አንዲት እርምጃ ሳደርግ ሰማይ ላይ ወጥቼ ሰማይ ላይ ያለ ነገር እመራመራለሁ የሚል ደናቁርት ሰይጣናም እኮ ነው ይህንን በሽታ ያመጣብን። የታላቁን የኃያሉን ፍጥረት ከክርስቶስ ውጭ ሌላ ምንም ሊያደርግ የማይችለውን እየተፈታተነ፣ ሴትን ለሴት ቆሞ እያጋባ ወንድ ልጅ እንዲወልድ የሚያደርግ እኮ ነው መዓት ያመጣብን። ወንድ ልጅ እንዲወልድ እያደረጉ ያሉ ነጮች እኮ ናቸው ዛሬ ይህን መቅሰፍት ይዘውብን የመጡ። ነጭ የምታመልክ አምላኪ ሁሉ ነጭ ማለት እንዲህ ነው። ወንድ ልጅ እንዲወልድ በኦፕራሲዮን እየተደረገ እንዲወልድ artificial እየተገጠመለት ተመልከቱ። ከዚህ በላይ አምላክን መፈታተን አለ ወይ? ከዚህ በላይ የነጭ ርካሽነት አለ ወይ? እርቃንን በሳይክል እየሄዱ ያለ ጡት ማስያዣ ያለ ፓንት ሳይክል ላይ ቁጭ ብሎ እርቃናቸውን በዓል እያከበሩ ይህን ሁሉ መዓት፣ ይህን ሁሉ ዘግናኝ፣ ይህን ሁሉ መቅሰፍት ያመጡብን እነሱ አይደሉ እንዴ? ስለዚህ የእኛን ጥበበኞች እንዴት አታደንቁም? እንዴት አትመኩም በወገናችሁ? መድኃኒቱን እንዴት እንደዚህ ሆነ ሲባል እግዚአብሔር እርዳችሁ መጨረሻውን ያሳምር ለምን አትሉ እንዴ? ኢትዮጵያ እንዴት ሁና መልስ ሰጥቷል። በነገራችን ላይ ሰውየው መልስ ሰጥቷል። እንዴት በእኛ አልተማመናችሁም? ለፈረንጅ ቢሆን ስንት ትላላችሁ ብሎ ለጥፌዋለሁ። Copy paste አድርጌ ሰውየው ከጻፈው ላይ ማለት ነው። መልስ ሰጥቷል። እንደነገርኳችሁ አንድ 12ኛ ክፍል የሆነ ነጭ ሂዶ ግን ኢትዮጵያ ውስጥ ቢታይ ምንም ይማር አይማር እኮ ወረቀቱንም check አናደርግም። ነጭ በመሆኑ ብቻ ትሰግዳለህ። እያንዳንድ ነጭ ማየው ለዚህ ዘመነ ቅስፈት አደረሰ። በነገራችን ላይ በቅርቡ ኢትዮጵያውያኖችም ጥፋት ተሰርቷል። ምንድነው ጥፋቱ? የእምነት ቦታ ማቃጠል፣ አስክሬን መዘቅዘቃችን በኦሮሚያ ክልል የተደረገው ይህም አንዱ ቆሻሻ እጅግ መቅሰፍት የሚያመጣ ዘግናኝ ነገር ነው። ምንም ያላደረገን ሰው ምንም ያላለን በገጀራ መከታተፍ ይህም አንዱ መቅሰፍት አምጪ ነው። ግን እንደ ነጭ ወንድ ለወንድ አጋብቶ ወንድን አርግዞ እንዲወልድ በኦፕራሲዮን ማድረግ ከዚህ በላይ ቆሻሻ ስራ የለም። ከዚህ በላይ ቅስፈት የሚያመጣ የለም። እግዚአብሔር የማይወደው የረከሰ ርካሽ ሴት ለሴት አትብሎ የተባለውን አይጥን እነባብን አህያ ውሻን እየበሉ ነጭም ለነጭ አምላኪዎች ነው ይህን የምነግራችሁ። ነጭ ማለት ይህ ነው። አያችሁ ወገኖች፣ ኢትዮጵያውያኖች ግን የተከበርን ነን። ባለፈው ስህተት ብዙ የተወሰነ ስህተቶችን ብንሰራም ኢትዮጵያውያን ግን ፈጣሪውን ይፈራል። አትብላ የተባለውን አይበላም። አንዳንድ ተጀምሯል። ነጭ አምላኪዎች፣ አዎ ነጭ አምላኪዎች በቅርቡ የጀመሩት አለ። ይኸው የመጣብንን መከራ ተመልከቱ። ይህ መቅሰፍት መጣ። ስለዚህ ለዚህ መቅሰፍት፣ ለዚህ ችግር፣ ለዚህ መከራ ብሩህ የሆነው በአንድ ጊዜ ብዙ ነገሮችን ማድረግ የሚችለው ታማኝ ወጥቶ ስለጠየቀ ምንድን ነው ክፋቱ? ምንድን ነው ክፋቱ? ይሄ ለዚህ ነው ግሪሳው ወገኑን የሚያጠፋ ግሪሳ ገና ወገኑን ይበላል ምላችሁ ለዚህ ነው። ወገኑን ቅርጥፍ አድርጎ ነው የሚበላው። በቃ ነገ ጧት አሁን ዛሬ ወደ ጎንደር ላይ እየቀሰረ ያለው ነገ ጧት ደግሞ እራሱ ጎረቤት ከጎረቤት ያጣላችኋል። ጎረቤት ከጎረቤት ይቀረጣጠፋል። ይሄ ነው። ስለዚህ ወገኖች ታማኝን በተመለከተ እጥፍ ድርብ አድርጎ ይስጠው። ኢትዮጵያውያኖችንም አምላክ ይጠብቃቸው፣ ፈውስን ያምጣ። ማስኩንም አልኮሉንም የተለያየ ነገርም በተለያየ ነገር እግዚአብሔር ይርዳውና ያስገባ ይርዳ ኢትዮጵያውያኖችን። ሁላችሁ የምትችሉ እርዱት። ይህ ዝም ብሎ እዚህ ተራ ነገር እኮ የትም የማይደርስ እኮ ዝም ብሎ አይደል እንደ ኦዲት አድርግ ሲባል አላደርግም ምናምን እያለ ስንትና ስንት ሚሊዮን ገንዘብ እየጠፋ ላለው ድርጅት እንኳን አውጣ ትላለህ። ይህን ሴረኛ በሴራ ውስጥ ተጠቅልሎ እንኳን ወንድሙን ሲያራግፍ የሚውል። ስለዚህ ወገኖች እኛ ወልቃይት ራያ መተከልን የደራን ለማስመለስ አማራ ስንሆን ነው። አማራ ስናስብ፣ እንደ ኢትዮጵያውያን እንደ ሰውነት ስናስብ፣ እውነቴን ነው የምላችሁ። የወልቃይት አማራ፣ የጎንደር አማራ በተለይ ከተከዜ ማዶ ትግራውያን ሲመጡ የቀን ስራ እየፈቀደ፣ ጫማ ጫማ እየገዛ እየሰጠ፣ ልብስ እያለበሰ፣ ሰርተው እንዲበሉ እየፈቀደ ዛሬ ጠላት ሆኑበት እንጂ እንዲህ ሲያደርግ የነበረ ምስኪን ሩሩህ አማራ ነው። የወልቃይት አማራ ዛሬ መኖሪያ ያጣው፣ ርስቱ ላይ መኖር እንዳይችል የተደረገው ባጎረስኩ ተነከስኩ ስለሆነ ነው። እንዲህ አይነት ሩሩህ አማራ ነው። ዛሬ ጎንደርና ያን ወልቃይት እንዳይመለስ፣ ጠለምት እንዳይመለስ በጎንደር አማራ ሕዝብ እንዲህ አይነት የጦር ቀጠና የታወጀበት ለዚሁ ነው። መልካም አማራ ነው። ስለዚህ ወገኖች እኛ ስንታገል አማራ ኢትዮጵያ፣ አማራ ማለት አገር ገንቢ ነው። ለምለሟን ኢትዮጵያ የሚገነባ ማህበረሰብ ነው። በቀበሌ ውስጥ ታግዶ የሚቀር አይደለም። ስለዚህ ለማለት የፈለግኩት ታማኝና በፋኖ በኩል እንግዲህ እንትን ብያለሁ። ፋኖ ማለት ይህን ቅድም አብራርቼላችኋለሁ። እውነተኛ ፋኖ ማንም አይነካውም። አሁንም ልንገራችሁ፣ አይደለም የጎንደር አማራ፣ አማራ በሙሉ ከጎኑ ነው የሚቆም። ነገር ግን እንደነገርኳቸው ራሳቸውን quarantine ውስጥ ከተው በፊት ገና ለአመት ሆኗቸዋል። Already በእንደዚህ አይነት ተልካሻ ኔትወርክ ውስጥ የተጠመዱ ሰዎች በሚያራምዱት ጉግ ማንጉግ ነገር ግን የጎንደር አማራ መረበሽ የለበትም። እውነተኛ ፋኖ ጋር ሁላችን አብረን ነው የምንሰራው። Background አድርገህ ግን የመሳፍንት ያዘንክ መስለህ ግን አረጋ ጋር ለማጋጨት ሌላውን ለመከፋፈል የምታደርግ ግሪሳ ከንቱ ግን ዛሬም ነገም አንላቀቅም። ምንም አርፋችሁ ብትቀመጡ ይሻላል። የጎንደር እናቶች፣ የጎንደር እህት ወንድሞቼ ሰላማቸው እንዲሰፍን እፈልጋለሁ። በሰላም ወጥተውም እንዲገቡ እፈልጋለሁ። ከዚህ ወረርሽኝ በሽታ ራሳቸው እንዲከላከሉ እፈልጋለሁ። የጦር ቀጠና ጎንደር እንዲሆን አልፈልግም። እንዲሆን የሚፈልጉ ግን ቅድም የተናገሩት ግሪሳዎች ግን ስርዓት ያዙ። አዛኝ መስሎ የጎንደር አማራ ትርምስምሱ እንዲወጣ የሚፈልግ ብዙ ግሪሳ፣ ብዙ ቆሻሻ ስላለ ነው። ብዙ ጀግኖቻችን ያጣንበት ትግል ነው የአማራ ትግል። ሂሳብ እናወራድ ቢባል ሶስት አራት አስክሬን እየተራመደ መሳሪያ እየማረከ የነበረ፣ እንደ እሳት የሚተፋ እርሳስ እየተኮሰ በደረቱ እየተንከባለለ ጠላትን ሲያንበረክክ የነበረ የት አካባቢ እንደነበር እናውቀዋለን። ግልጽ ነው። አንገት ለአንገት ሲተናነቅ የነበረ እነማን እንደሆነ ነበር። አምስት ስድስት ሆራ መኪና እየጫነ እየላከ እኮ ዶግ አመድ ሲሆንበት የነበረ ህወሓት እኮ በዛን ጊዜ ነው። እንደነዛ የመሳሰለ እሳት እሳት የነበረ ጀግና ልጅ የሚፈጠርበት እኮ ነው ጎንደር። ሁላችንም እናውቀዋለን። ምንም ልሁን ብትል አትሆንም፣ ማትሆነውን ልሁን ብትል አንተ ወንድምህን መግደል ነው። ሌላ ቦታማ አየን እኮ፣ ለአማራ የሚሰሩትን ገዳይ ነው የተገኘው። ሌላ ምንም ነገር የለም። እንደውም ከዛ በኋላ መደበቅ። ስለዚህ እንደዚህ ስንት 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 ወንድሞቻችን ያጣንበት ትግል አንገታችን ደፍተን እያልን ባለንበት ሰዓት ላይ አሁን ደግሞ ሌላ ያዘናችሁ መስላችሁ እውነተኛ ትክክለኛ ፋኖዎችን ለማሳጣት የምትሞክሩ ሰዎች ስርዓት ያዙ። ስርዓት ብትይዙልን የተሻለ ይሆናል ብዬ ነው የማስበው። ስለዚህ ፋኖ እውነተኛ normal ፋኖዎች በርቱልኝ፣ እንበርታ፣ ጎናችሁ ነን። በፋይናንስም አብረን እንሰራለን። ቆሻሻዎችን ግን አስወግዱልን፣ ስለእናንተም ስለማይጠቅሙ ቆሻሻ ስለነበረ ነው ወንድማችን ዘራይን የሚያጣ ነው። ቆሻሻ ባይኖር ሁሉ ምርጥ የሆነ ፋኖ ቢኖር ኑሮ ማንም በዛ ሰዓት እሱን ይታደገው ነበር። እንደዛ አይነት ፊት አውራሪነትን ድርሻ ወስደው ፊት ለፊት የሚፋለሙ ጀግኖችን እኮ ጥላ ከለላ ነበር የሚደረገው። በዛኔም ቢሆን የእኛ እንዝላልነት ነው። ማንም ፋኖ ነኝ ሲል ዝም ብለን እያመነ በመንጋ የሚነዳ ፋኖ ስለነበር ነው። ይህ የቆሻሻ ቅብብሎሽ ከባህር ዳር ላይ እንዳሸን የፈላው የሴራ ፖለቲካ ወደ ተለያየ ቦታ ተሰራጭቶ እንደ ኮሮና ቫይረስ ማቆሚያ የሌለው ሆኖ ያለውን የባህር ዳሩ ነው። በቃ ታማኝ ሊረዳ ቢመጣ ግሪሳ ሆ ብሎ መሮጥ፣ ፋኖ ሲባል ያዘነ መስሎ ጎንደር ትርምስምሱ እንዲወጣ የሚሮጥ ይሄው ነው። በእውነት እንነጋገር ከተባለ እኔ በቁጥር አንድነት የገባሁት ፋኖ ላይ ትኩረት ለማድረግ ነው። ምክንያቱም ብዙ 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 ወንድሞቻቸውን ሁሉን ነገር ያጡ፣ ማንነታቸውን ያጡበት ትግል አለ። ብዙ ሰዎች በአማራ ትግል ላይ እነዚህ ወሽመጣቸው እንዲበጠስ አልፈልግም። በማንም ትላንት ዝም ብሎ ተነስቶ ድራፍት ሲጨልጥ ውሎ ማታ ገንዘብ ሲነጥቅ በሚያመሽ ይህን ደግሞ ከነሱ ወንድሞቻችን ጋር ሆነን እናከሽፈዋለን። ሰንጥቀን በመግባት ነገሮችን መታደግ እንችላለን። ብስለት በተሞላው አካሄድ በመሄድ ነገሮችን እንታደጋለን። ፋኖን ፋኖ እናደርገዋለን። የድሮ ፋኖ አሁንም ይቀጥላል። አላስፈላጊ ጉግማንጉግ ያለው ግን በፋኖ ስም ተጠግቶ ሌላ ለማውደም የሚንቀሳቀስ ዱርዬ ነው ወሮ በላ ግን መነሻውንና ተጠሪነቱን ለባህር ዳር ለነበረከት ስምኦንና ለነላቀ ያደረገው ግን የነወርቁ አይተነው ቆሻሻው ስብስ መቼም ቦታ አንሰጥም ለሱ መቼም። ወንድሞቻችን ያዘኑ መስለው ፎቶ ይፖስታሉ ሲሞቱ ነፍስ ይማር ይላሉ እያስገደሉ። ከህወሓት የበለጠ ገዳይ እኮ የራሳችን ሰዎች ናቸው። ከህወሓት ከኦነግ የበለጠ አየነ እኮ አምባቸው የሞተው በባንዳነቱ ነው ሲለኝ የነበረ እኮ ነው። ዛሬ ለመሳፍንት ያዘነ መስሎ background አድርጎ እየየ የሚል ያለው እሱንም ለማስገደል ማለት ነው። በደንብ ስለምንተዋወቅ ሌላም ሌላም ነገር ባትሉን ይሻልናል። ስለዚህ ወገኖች በዚህ ጊዜ ማንም ይሁን ማንም ለኢትዮጵያ ሕዝብ እዚህ ወረርሽኝ ለሚታደግበት ገንዘብ ረዳለሁ ሲል እንዳትረዳ የሚል የአማራ ወይም የአማራ ታጋይ ወይም አማራ ነኝ የሚል ወይም ኢትዮጵያዊ ነኝ የሚል ሰው በእውነት እግዚአብሔር ልቦና ይስጠው። እኔ ሰው ነው ብዬም አልፈርጅም፣ ሰውም አይደለም። እና ይህ ሁሉ የሚደረገው ግን በነገራችን ላይ ንጹህ ኢትዮጵያውያኖች አይደሉም፣ የታወቁ ናቸው። ቅድም እንደተናገርኩት ይኸው እስካሁን ድረስ እንደ ኮሮና ቫይረስ ባህር ዳር ላይ መነሻውን አድርጎ የአማራን ትግል ዶግ አመድ እያደረገ ያለ ቫይረስ ያ ቫይረስ ነው። አስራትን ለማፍረስ ፋኖ ወዛ እንዲጠፋ የነሱ ወሮ በላ እንዳይነካ ዋናዎች እንዲመቱ እያደረገ ያለው ይህ ቫይረስ ነው። ትላንትም ጠቅላላ በተመሳሳይ ሰዓት ቪዲዮ ወጥቶ ሲዘምት የነበረ ቫይረስ ይሁ ነው። ይህ ኮሮና ቫይረስ የባሰ ባህር ዳር ላይ የፈለው ቫይረስ ማቆም አለበት። እሱ እስኪያቆም እንታገላለን። ጎንደር ሌላው የራሱን እያለማ የጎንደር ወጣቶችና ወንድም እህቶቻችን መሞት አለባቸው። በማንም ወሮበላ መገደል አለበት፣ የጦር ቀጠና መሆን አለበት ብለው እዛ ጋር ፋኖ ይላል። አንዱን ከፍ ተነስቶ አረቂ ይጨልጥና ከሸዋ ከጎጃም ሄዶ ፋኖ ደባረቅ ላይ ነው ያለ ይላል። ተመልከቱ። ሲፈልግ ደግሞ ሌላ ሌላ ይቀባጥራል። ወገኖች ብዙ ነገር እኔ በእውነት በጣም በጣም የኛ ሰዎች አንዳንድ በጣም እንትን ብላችሁ ሰዎች የተሸወዳችሁ አላችሁ። ወደ ቀልባችሁ ተመለሱ ነው የምለው። በጣም የተሸወዳችሁ አላችሁ። ፋኖ ምንድን ነው? ማን ነው ፋኖ የሚለውን እሙ በጣም ይቅርታ እንትኔን connect ስላረኩት ነው እንትን ያላረኩሽ ማስገባት ስለማልችል ነው። ምናልባት next ላይ ሳስተካክለው እንትን እላለሁ። ማስገባት አልችልም። ለዛ ነው እንጂ አይቻለሁ፣ ይቅርታ። ስለዚህ ግን ወገኖቼ፣ እህት ወንድሞቼ፣ ኢትዮጵያውያን፣ አማራውያን አንድ ላይ ሁነን በኢትዮጵያዊነታችን ይህን ወረርሽኝ እንታገል። ወረርሽኙ አስከፊ ነው። ባካችሁ የኢትዮጵያ ሕዝብ የነባራዊ አኗኗሩ በጣም አደጋ ነው። በጣም በብዙ አይነት ዘርፈ ብዙ ንክኪ የበዛበት ነው። እግዚአብሔር አምላክ ኢትዮጵያን ይጠብቅ። በእውነት እግዚአብሔር አምላክ አሁንም ደጋግሞ ኢትዮጵያን ይጠብቃት እላለሁ። ዓለምንም አድን አንተ አምላክ፣ ምሕረትህን አውርድ ፈጣሪ። በጣም አደጋ ነው ይሄ። በአንድ ጊዜ ታስታውሱ ከሆነ በዚህ በውጭ ዓለም 14,000 ሰው የተያዘበት ጊዜ አለ። ለዚያውም በዚህ በሰለጠነ እንደዚህ የሆነ ኢትዮጵያ ውስጥ አስቡት። ለዚህ ታዲያ መከላከያ የተለያዩ ነገሮችን ማውረድ መስጠት አለብኝ ለወገኔ ብሎ 24 ሰዓት ወጥቶ እንትን ለሚል ሰው እሱን እዩ ቫይረስ፣ ይሄ ሌላው ሁለተኛው ቫይረስ ማለት ነው። ባህር ዳር ላይ እንትን የፈላው ቫይረስ attack ያደርጋል። እግዚአብሔር ከቫይረስ ሁላችንም ይጠብቀን አምላክ። ከዚህ ዘመነ ቅስፈት እግዚአብሔር ይታደገን እንላለሁ። ተንኮለኛ ለሆነ ልቦና ይስጠን። መልካም የምትሰሩ መልካም የሆናችሁ ሰዎች በመልካምነታችሁ ቀጥሉ። ጥሩ የሆናችሁ ሰዎች በጥሩነታችሁ፣ እውነትን ይዛችሁ ብትታገሉ በእውነትነታችሁ ቀጥሉ። ሌላ ውስጥ ገብታችሁ እየደከረታችሁ ያላችሁ ወደ እውነት ወደ መልካም ነገር ተመለሱ እላለሁ። ጥሩ መስመር ላይ ግቡ። እግዚአብሔር ይህንን ቁጣ ያመጣብን ወደ እሱ እንድንቀርብ ነው። ራሳችን እንድንፈትሽ ነው። እግዚኦ የምንልበት ጊዜ ነው።
ትላንት አይታችኋል። ጣሊያን ውስጥና ፔሩ የሚባል ቦታ ላይ አገር መሬት ላይ በደረታቸው ተኝተው እንዴት ጸሎት ሲያደርጉ እንደነበር። በአንድ ቀን 1000 ሰው 1000 ሰው እያለቀ ከ600 አሁን ወደ 900 ምናምን ነው የገባው። እንዴት ነው እያለቀሱ እየተንሰቀሰቁ እንደነበር ሜዳ ላይ እንትን ብለው። ስለዚህ ወገን ኢትዮጵያውያን ራሳችሁን ጠብቁ፣ share አድርጉ፣ ይህንን share አድርጉና አስተላልፉ። እየደዋወላችሁ ባካችሁ ይህንን ከንክኪ በመራቅ አልኮል በማድረግ እጃችን የውሃ መታጠብ ብዙ ጊዜ ማላነሰው ኢትዮጵያ ውስጥ ስለማቀው ነው። የውሃ መታጠብ በጣም አደጋ እንደሆነ ስለማቅ ስንቶች አንዳንዱ ቪላ ቤት የደላው ቤት ሆኖ እንደዚህ አድርጉ ምናምን ሲል ይገርመኛል። ስንቱ ጠቅላላ ምንም ነገር የሌለው ህዝብ ነው ያለው። ምናልባት አልኮል ለዚህ ነው ታማኝ አሁን መከራውን እያየ ያለው። የአልኮሉን ሁኔታ እንኳን ውሃ እንትን እንዲል አይደለም፣ የአልኮል ሁኔታ ቢያንስ ሞገኔ ቢያንስ ሎሚም አለ። ሎሚን በየገጠሩ ሊኖር ይችላል። ሎሚም ራሱ እኔ እሱን ማድረግ ነው እንግዲህ። ሎሚ በጣም አደገኛ lactic acid ስላለው እሱ በጣም ጥሩ ስለሆነ እሱን መፈግፈግ ነው። ይህ ካፍ የሚደረገው ማስክ እንግዲህ እግዚአብሔር በየሰፈሩ ያለ ሰው ከተለያዩ material ኦች እየሰራ ብንተጋገዝ ደስ ይለኛል። ይህን ለማድረግ ግን ክፋትን ስናስወግድ ነው፣ ጥሩ ሰዎች ስንሆን ነው፣ መረዳዳት ነው። ለዚህ እኮ ነው ሰውየው ወጥቶ በአደባባይ እንዴ የሴራ ፖለቲካ ገብተህ ካላቦካ ብለህ ሴት እህቶቻችን ሲታገቱ የት ነበርክ ምናምን እያልክ የምትጽፍ አይነ ስውራን አእምሮ የታወረ እኮ አለ። በአንተ ሴራ እህትህን እያገትክ ወንድምህን እየገደልክ ታዲያ እሱ ገብቶ እዛ አብሮ ሊያቦካ ትፈልጋለህ እንዴ? ሴራው ስለሚያውቅ እኮ ነው። እንደዚህ አይነት ቆሻሻ የዘር ፖለቲካ አልገባም አለ። እውነቱን ነው። እጅግ ቆሻሻ ነው የዚህ አይነት ስራ። አንዱ ለመፈታት የግድ አንዱ እነዚህ ጋር ሰዋልኝ በሴት እህቶቹ ለሚቀልድ ሴራውን በደንብ ስለሚያውቅ እንዲህ አይነት ቆሻሻ ውስጥ አልገባም ብሎ ቆይቷል። ለኢትዮጵያውያን ግን ሲሆን ለወገኖቹ ሲሆን ገብቷል። ይህ ሰውዬ ዌልካም ልንለው ይገባል። መድኃኒቱንም ያቅርብ፣ አልኮሉን በተለያየ ነገሮችን ያቅርብ። እንዲህ በጣም እኮ እኛ እኮ ምንገርም ሰዎች እኮ ነን ወገኖች፣ እህት ወንድሞች። በዚህ ጊዜ እግዚኦ ማለት በየሃይማኖቱ ሁሉ ተንበርኮ በሚጸልይበት ሰዓት ላይ ለምን ታመኝ ረዳ? ይህ እንጃ አምላክ ይህንን ክፉ ነገር እውነት እንዳታሳይ እንዳታሰማኝ ነው የምለው። ለኢትዮጵያ ሕዝብ እውነት አምላክ አደራህን ነው የምለው። በጣም በዚህ በማየው በዚህ በውጭው ዓለም የማየው አይነት ነገር ወደ ኢትዮጵያ እንዲሄድ አልፈልግም። እውነት እግዚአብሔር በእሷ ይጠብቀው። ሰውየው ያንን ፈርቶ ነው የተለያዩ ፊልሞችን እያሳየ ወደኋላ ሂዶ ተረባረቡ ያለው። ግሪሳው እዚህ ጋር ሰው መኪና ብርቅ በጣም cheap የምናውቀው በጣም ርካሽ እኮ ነው። በዚህ በውጭ ዓለም መኪና ላይ ተንጠልጥሎ ሲቀልድ ይውላል። እንኳን እዚህ አብዛኛው በ credit የሚገዛ መኪና በጣም በጣም እውነት በጣም ያሳፍራል። ሰውየው ይቦንሳችኋል። ሰውየው ተፈቃሪ ነው። ከላይ ነው ስጦታው። ምንም ሊደረግ አይችልም። የሆነ ነገር ቢናገር በቃ ይሰምርለታል ሰውየው። በቃ ስትፈጠር እንደዚሁ የማንም ዝም ብለህ ከርከሮ በተንኮል ተጠምዝዘ ተጠምዝዘ ቀጭጨህ ደርቀህ ያለ ሁሉ ከተንኮል ውጣ። ቀና አስተሳሰብ አስብ። ሁላችን ተሳስተን ሊሆን ይችላል። ተመልሰን መመለስ ነው። ሁላችን መመለስ አለብን። መልካም ቅን ሀሳቦችን እንያዝ። አሸባሪ አንሁን። በጎንደር ላይ አሁን እየሆነ ያለው እኮ አንዳንድ ወንድሞች ያልገባቸው እኮ ለጎንደር ያዘኑ መስሏቸው እንተ ለካ እንደዚህ እያለን ይላል። ጠቅላላ በጎንደርም መልካም ነገር እንድትሆን የማይፈልግ ግሪሳ ነው በሙሉ ፋኖ እንዲሆን እያለ የሚያብድ ያለ በአሁኑ ሰዓት ልንገራችሁ። ስለዚህ ማት ከማውራት እግዚአብሔር ይጠብቀን። ጸሎታችን ተሰሚነት አግኝቶ እግዚአብሔር አምላክ በረከት ረድኤቱን ያውርድ፣ ምሕረቱን ያውርድ ለዓለም ሕዝብ። እውነት ይህንን ቅስፈት ፈጣሪ ይርዳን። በዚህ ሰዓት የፈጣሪን በር ማንኳኳት ነው ወገኖች። እኛ ግን እያንኳኳን አይደለም። ያ ምልክቱ ታማኝ ላይ ስንዘምት በጣም በጣም ያፈርኩኝ። ራሱ ይጠበስበት። ማንም ሰው ካለኝ ዛሬ ስጥ ካለኝ እኔ እሰጣለሁ። ከበላ ይብላ ይጥቀመው። በዚህ ሰዓት ላይ ዓለም በመጥፋት ላይ የዓለም ሕዝብ እየተቀጠፈ ባለበት ሰዓት ላይ እንደዚህ ሊያደርግ ነው እንደዚህ ሊሆን ነው ብሎ ማሰብ ወገኖች፣ ተንኮለኛ ሰው፣ ተንኮል የሚያስብ ሰው ምንጊዜም መልካም ነገር ነው አያስብም። ሁልጊዜ ክፋት ስለሚያስብ ውስጡ ላይ እንዳለ ተሰራጭቶ ያለው ክፋትን ስለሆነ አንድም ነገር positive አያስብም። ሁልጊዜ ራሱ የሚያስበውን ነው የሚያስበው፣ ክፋት። ይህ ክፋት እስከ መቼ? ዛሬ ላይ የኢትዮጵያ ሕዝብ እኮ ፍቅር የሆነ ሕዝብ እኮ እንዲህ ተቃቅፎ እኮ ጉንጭ እየተሳሳመ እኮ እየተደባበሰ የሚኖር ማህበረሰብ እኮ ነው ስንኖር ያደግነው እኮ። ያ ሁሉ መከራ ቀርቶብን እኮ እንደዚህ በል እየተባልክ ይሄ የላይ ቁጣ ከላይ የመጣ ቁጣ አይደለም። ያ ሁሉ አብረ መጠጣት፣ ቡናው ምኑ፣ አብረ መጫወት፣ መረብ ያ ሁሉ እኮ አቁም አለ። ቀይ መስመር ላይ እኮ ነው የተሰመረው እኮ። በዚህ ጊዜ ታዲያ ያን ሁሉ ነገር ቀረ ብለን እግዚኦ ማለት ነው እንጂ በየቤታችን ለምን ለዛ ምስኪን ህዝብ ትረዳለህ አንተ? ወርቁ አይተነው ብቻ ነው መርዳት ያለበት ምትል ደናቁርት። ይህ በግፍ ከኢትዮጵያ ህዝብ ላይ ለዚያውም ከአማራ ህዝብ ላይ የተዘረፈ ገንዘብ ሰጠ እየተባለ ያልሰጠው እንዲያውም ከ110 ወይ ምናምን ቢሆን ነው ወርቁ አይተነው ሰጠ የሚለው እኮ። እነ ጌታቸው አሰፋ የዘረፉት ከአማራ ሀብት ላይ ለእሱ ይሰጡታል፣ እሱ ይበትናል። ምክንያቱም ወርቁ አይተነው ማጣት አይፈልጉም እነሱ በምንም ታምር። አማራ ክልል ዶግ አመድ ለማድረግ ስለሚፈልጉ ወርቁ አይተነው የትም ሰዓት ላይ ህወሓት ፈርሶ እስኪጠፋ ድረስ እንዲኖር ይፈለጋል። ያ ደግሞ ዝና እንዲያገኝና በአማራ ህዝብ ላይ በአማራ ህዝብ ዘንድ እንዲደገፍ ትልቅ ጨዋታ አለ፣ ትልቅ ሚና ነው የሚጫወቱት። በደንብ የህወሓት ተንኮል ስለማውቀው ነው። ምክንያቱም ይህ ሰውዬ 6 ዓመት እንኳን አይሞላውም ከእስር ቤት የተፈታው። በምንም ታምር ይህን ያህል ቢሊዮነር ሊሆን አይችልም። አልሆነም። ሲያጭበረበረው የደረቅ ቸክ አለ ከዚህ በፊት ሰው። አሁን ግን ምንም ይሁን ምንም ለዚህ እርዳታ በማድረጉን ያልቆወም እንኳን ረዳን ያልኩኝ በቃ ከየትም ያምጣው። ለምን ከህወሓት ያለውን የተዘረፈውን በሙሉ ተቀብሎ ለአማራ ህዝብ ወይም ለኢትዮጵያ ህዝብ አይበትንልኝም? እደግፈዋለሁ። ለኢትዮጵያ ህዝብ በትክክል ከደረሰ ነው። ግን ለጎንደር አማራ በሳምንት 90,000 የጎንደር አማራ ተፈናቅሎ ግን 30 ሚሊዮን ገንዘብ ሰጣለሁ ብሎ እንደበላው አንድ የኢትዮጵያ ብር እንዳልሰጠው የሚያደርግ ከሆነ ግን ይህን ቆሻሻ እስከ መጨረሻው እታገለዋለሁ። ዛሬ በዚህ ሰዓት ላይ ለደካማ እናቶቻችን፣ ለደካማ እህት ወንድሞቻችን የሚደርስ በሙሉ እኔ ደግፋለሁ። አልኮል እንኳን አልኮል ሌላው ባይደርስ አልኮል እንዲደርስላቸው፣ ውሃና ሳሙና አታስቡት ኢትዮጵያ ውስጥ ስለማይቀጥል ቢያንስ ያንን እንኳን በተለያየ ነገር ተጭኖ ሄዶ የሚከፋፈልና ያውቁበታል። ከባህሉም ከምኑም እየተቀመመ ያግዛቸዋል። ይህን ለማድረግ መስራት አለብን። ኢትዮጵያውያን በሙሉ በዚህ ጊዜ አንድ ላይ እጅና ጓንት ሆነን ዓለም አንድ ላይ በሆነበት ሰዓት ላይ ኢትዮጵያውያኖች አንድ ላይ ቁመን ይህን ወረርሽኝ መዋጋት የለብንም እንዴ? አገር ካላፈረስን የእምነት ቦታ ፈርሶ እኔ ብቻ መኖር አለብኝ ስንል የነበርን እኮ ዛሬ ቤት ውስጥ ጉራንጉር ውስጥ አልተቀረቀርንም። የት አሉ እነ በቀለ ገርባ? ቤተ መንግስት አፍርሼ ቤተ መንግስት እገነባለሁ ሲል የነበረው እነ ፕሮፌሰር መረራ ጉዲና እነ ጀዋር የት አሉ ዛሬ? አያችሁ፣ የሰው አቅም ማለት ሰው ማለት እንዲህ አይነት ደካማ ከንቱ ፍጥረት ነው። ኢትዮጵያ እናፈርሳለን ሲል በአንድ ቀን እሱ ድራሹ ጠፋ። ያ ሁሉ ግሪሳ አብሮ ለስንት ዓመታት አብሮ እጅና ጓንት ነው ተዋልዶ ተጋብቶ የነበረ ማህበረሰብ እጅ ቆርጣለሁ፣ ከንፈር ቆርጣለሁ፣ ሰፈር ለቀ ካልወጣ ሲል የነበረ ሁሉ ቤቱ ውስጥ ተዘጋ። አዲስ አበባ የኔ ነው ሲል የነበረው ሁሉ የተወለደባት እዛችው አካባቢ በሩን ከፍቶ ወጥቶ እንኳን የተወሰነች ሜትር መሄድ ተከለከለ። እግዚኦ አምላክ ይቅር ይበለን ማለት እዚህ ላይ ነው። በአንድ ጊዜ ሰው ማለት እንደዚህ ነው። በአንድ ጊዜ የመጣብንን ተመልከቱ። ስለዚህ ይህንን ወረርሽኝ አንድ ላይ ሆነን እነ ታማኝ የሚያዋጡት ገንዘብ አልኮል ምኑ እንዲከፋፈል ለወገኖቻችን ጸሎት ማድረግ መርዳት ነው። ሎሚ እንዲጠቀም በየገጠሩ አካባቢ መልእክት ማስተላለፍ አለብን። እስከዛ ማስክ የደረሰው እሱን እንዲያደርግ ተራርቆ እንዲሄድ ነግሬያችኋለሁ። ባህላችን እጅግ አስቸጋሪ ነው። በጣም ይከብዳል የኛ ባህል። ይህ መተቃቀፍ ሰላም መባባሉ ቢሆንም ግን ያን የግድ እንዲረሱ የተለያዩ ማስታወቂያዎች እንዲሰሩ ይሄ ታዋቂ እንትኖች እንዲያውም ቀንሰውብኛል። እውነቴን ነው የምላችሁ። እነዚህ እንትኖች የአርቲስቶች ዘፋኞች ማስተላለፍ በ24 ሰዓት መስራት ነበረባቸው ለገንዘብ ከሚሯሯጡ። ይህን ማህበረሰብ በገጠሩ እንዴት መድረስ አለበት ይህ ነገር ለገጠሩስ ለገጠሩ ማህበረሰብ ታማኝ እኮ ቻይናን አሰበ፣ ጣሊያን ገባ፣ ከጣሊያን ስፔን፣ ከዛ ጀርመን፣ አሜሪካንን እያሰበ እኮ ነው ዛሬ እንቅልፍ አጥቶ እባካችሁ ወገኖች እባካችሁ የሚል ያለ እኮ። ኢትዮጵያ ውስጥ ምን ሊፈጠር እንደሚችል አስቡት። የጣሊያኑ ዶክተር ያስተላለፈው መልእክት ሁላችሁም ደርሷችኋል ብዬ አስባለሁ። ከዛም ብዙ ብዙ ጣሊያን ውስጥ ያሉ ኢትዮጵያውያኖችን ነጮች የሚያስተላልፉት message በእንግሊዘኛ በአማርኛ ተመልከቱት። የመጀመሪያ ሲነገረን በቸልተኝነት በማለፋችን ነው ለዚህ ጉድ የተዳረግነው። ተመልከቱ፣ ከ600 900 ምናምን 1000 ወረድ ገብቷል በአንድ ቀን የሚሞተው ሰው። አያችሁ። ኢትዮጵያስ ምንድን ነው የነባራዊ አኗኗራችንን ስታስቡት ኢትዮጵያውያን የሆናችሁ ሰዎች ምን እንደሚከሰት አስቡት። እግዚአብሔር አምላክ በኪነ ጥበቡ ይጠብቀን፣ ይድረስልን። ከሱ በታች ያለውን ግን እንሯሯጥ። ይሄ የመንግስትን መግለጫ እናምናለን የምትሉ ኢትዮጵያውያኖች እንዳትሸወዱ፣ ዋጋ የለውም። ይህ በቅጥፈትና በውሸት እድሜው ሙሉ የኖረ መንግስት እውነቱን አውጥቶ ይነግረናል ብላችሁ እንዳታምኑ። ወገኖቻችን ለማትረፍ ራሳችን እኛ አብረን እንስራ፣ አብረን እንዋደቅ። ስለዚህ እርዳታ ለሚያደርግን በሙሉ በነጭ በቆዳ እንመን። እርዳታ ለሚያደርግ ሁሉ መርዳት፣ ባትረዱ እንኳን ጥግ ይዛችሁ ባለመቃወም ተባበሩ ነው ወገኖች። ይህ በወገን ላይ መቀለድ ነው የሚሆነው፣ አለመርዳት ወይም የሚረዱትን ሰዎች መውገዝ። ስለዚህ ፋኖን በተመለከተ ቅድም አጠር አድርጌ እንደገለጽኩት ፋኖ ወንድሞቻችን እህቶቻችን፣ ፋኖ የሆነ በሙሉ እንረዳለን፣ እናግዛለን። ፋኖን ማንም ሰው አይነካም። ፋኖ አይደለም። እኔ አሁንም ሁለት ፊደል የያዙትን ፋኖ የሚለውን በሙሉ ሳይሆን እውነተኛ ፋኖዎችን እዚች ላይ ማንስማማባት እነዛ ወንጀለኞች ፋኖ artificial አትበል እያለኝ በውስጥ ብዙ ያተከረኝ ሰው ስላለን ቅድም እንደተናገርኩት የተዘረጋው የሴራ ወጥመድ በሚገባ ስለምናቅ ነው ስለማቅ ግሪሳው የፋኖን background አድርጎ የመጡትን አይታችኋቸው ከሆነ በሙሉ አስራት እንዲፈርስ አመት ሙሉ ሲሰሩ የነበሩ ሰዎች ብሎም ባህር ዳር የነበረው ወንጀለኛ ስናወግዝኛ መወገዝ የለበትም እናምባቸው በባንዳነት ነው የሞቱ፣ አሳምነው ብቻ ነው በአማራነት የሞተ የሚል ideology ተሸክሞ የሚሄድ ከንቱ ፍጥረት ዛሬ ለጎንደር ያዘነ መስሎ ጎንደር ትርምስምሱ ወጥቶ በኢኮኖሚ እንዳይሳተፍ የሚያደርግ ግሪሳ ነው። ይህን ደግሞ ልናወግዘው ይገባል። ወንድሜ እዚህ ጋር አለ፣ ስሙን አልጠቅስም። እዚህ ጋር አሁን እያየሁት ነው። ያውቃል። ስንት ነገር ስንት ነገር ነው የከፈለ ነው ከነ ወንድሙ እየሰማኝ ነው። አሁን እዚህ እንደነሱ አይነት ዋጋ የከፈለ credit እድሜውን ሙሉ ለአማራ ብሎ መከራ ሲያዩ የነበሩ ፋኖዎችን credit ለመንጠቅ የመጣን ወሮበላ አሁንም ደግመዋለሁ፣ ነገም እስከ ነገ ወደ እስከ ወዲያኛውም ድረስ እንታገለዋለን። በጎንደር አማራ ሕዝብ ላይ የማንም artificial ሊንጠራራና እየሰከረ እየጠጣ አልከፍልም እኔ ፋኖ ነኝ እያለ የሚሄድ artificial ፋኖ መስማት ማየትም አልፈልግም። በልቶ ጠጥቶ መክፈል አልከፍልም ፋኖ ነኝ የሚል ይሄ አማራ ታጋይ ነው? ሴት ልጅ ላይ ንብረት የሚቀማ ግሪሳው ግን የነዚህ የሴረኛው የነበረከት ስምኦን ተላላኪ ግን ይህን አይነት የተጠቀለለ ወንጀለኛ እንዳይመታ ፋኖ ሊመታ ነው ድረሱለት። ያ ኮንትሮባንዲስቱና እየበላ እየጠጣ አልከፍልም የሚለው ባንዳው ፋኖ እንዳይነካ ስለተፈለገ ነው። ይህ ሴራ ደግሞ የነማን ወጥመድ እንደሆነ እነማን እንደዚህ እንደሚያደርጉት በተለይ ብአዴን ሹምሽር ካደረገ በኋላ የመጣ የተንኮለኞች የሴረኞች አካሄድ በተለይ ብአዴን ሹምሽር ካደረገ በኋላ ሹምሽር የተደረገው ደግሞ እነዚህ ሴረኞች ተመልከቱ። የልዩ ኃይል ኃላፊው ማን ነው? ማን ዳምጤ የሚሉት ነው። ይሄ የጎንደር ነው ይላሉ። በደንብ ስለምንተዋወቅ ከዚህ በኋላ መቼም እንደማንሸዋወድ ልንገራችሁ። እነሱ የልዩ ኃይል ስለሆኑ ጎንደርን ጎንደር አስመታው። ይህን የሚለው የበረከት ስምኦን ኔትወርክ የዘረጋ የነላቃ እያለው ኔትወርክ የዘረጉት የእነሱ አክቲቪስቶች ያነጠፉት መስመር ነው። ይህን መስመር ደግሞ እስከ መጨረሻው በህይወት እስካለሁ እበጣጥሰዋለሁ ከወንድሞቼ ከፋኖዎች ጋር ሆኜ። ዘራይ ሲሞት ያዘነ መስሎ እኮ ፎቶውን እየለጠፈ እኮ በውስጥ ግን ሌላ ሲያቆስለን የነበረ እኮ የነበረከት ስምኦን ኔትወርክ አስተባባሪ የነበረ እኮ ስንት ቆሻሻ አማራ እኮ ነበር። አናቅም እንዴ? ስንት ወንድሞቻችን እያጠነ እኮ ቆስለናል።
የዚህ ኔትወርክ ምስክሩ ቲና የጻፈችውን ማየት አበቃ፣ አለቀ ነው። ሌላውን ማውጣት አልፈልግም፣ መናገር አልፈልግም። ሁለቱን አማራ ከመሰነጣጠቁ አልፎ ጎንደርን ለመሰንጠቅ መሳፍንት ሰሜን ይሄኛው ደቡብ ስለሆነ የልዩ ኃይል ኃላፊ የጎንደር የደቡብ ጎንደር ስለሆነ የሰሜኑን ሊያስመታ ምትል በዚህ ጊዜ ኮሮና የሚባል ሰከንድ የማይሰጥ ህይወትን የሚያጠፋ በሽታ መጥቶ እንኳን ለእውነት ማትቆም ቆሻሻ የሆነች ሴት እንደዚች አይነት garbage ሴት አይቼ አላቅም። የአማራ እናት እንዲህ አይነት ሴት እንዴት እንደወለደች እንዴት እንደተፈጠረች አላቅም። ምን አይነት ቆሻሻ ሴት እንደሆነች እናውቃለን እኛ አይደለም የቲና የትላንትናዋ ያቺ ዝም ብላ ወፍ ዘራሿ የህወሓትን ስርዓተ መዋቅር በሚገባ ጠንቅቄ የማውቅ ሰው ነኝ። ጎንደር ለዚህ ነው እኛ በውስጥ መስራት እንጂ እንደ ግሪስ ሰው አብሬ ፌስቡክ ላይ መንጎድ ያልፈለግኩት። የነማን አሻጥር እንዳለባት መጀመሪያ እነማን ይህን ቆሻሻ እንክርዳድ ፋኖ በፋኖ ስም ለመነገድ ጎንደር ላይ የበተነው ማን እንደሆነ ሴራውን ስለማቅ መነሻው የት እንደሆነ ይሄ ሌላው ሁለተኛው ቫይረስ ባህር ዳር ላይ የፈላው ቫይረስ የት ጋር ተነስቶ ጎንደርን ለማስመታት እየፈለገ ነው። ስለምንተዋወቅ እኮ ነው። በአስራት ላይ ገብተው አስራት መፍረስ አለበት ብለው እኮ አንሰራም ብለው ጥለው የወጡ ሰዎች የመሳፍንት background አድርገው ነው የመጡት። አንተዋወቅም እንዴ? ለአማራ ትግል የሚፈልግ ሰው አስራትን ባዶ እንኳን ቢያገኘው ገብቶ እስከ መጨረሻው እዛ ውስጥ ሆኖ ለአስራት የማይጠቅሙ ሰዎች ውጡ፣ እኛ እንቀጥላለን ነው የሚል እንጂ ጥሎ ፈርጦ አይወጣም ነበር። ምድረ ቆሻሻ እኮ ነው። ባዶ ስም ብቻ ዝም ብሎ የሆነ ነገር ያደረገ ሁሉ ሲፈተሽ ዜሮ። ለአማራ አንድም አንድም ነገር የማይጠቅም እኮ ግሪሳ እኮ ነው ያለው። አንተዋወቅም። አይነተኛ ሚና የተጫወቱ እኮ የአማራ ድርጅት በማፍረስ ያ እህት ወንድሙን በመግደል የተሰማራ እኮ ነው። እዚህ ላይ አንዳንድ እህት ወንድሞች ያልገባችሁ ካላችሁ ተጠንቀቁ። ጎንደርን ዶግ አመድ የሚያደርጉት ባህር ዳር ላይ ያሉ የላቀ አያሌው አክቲቪስቶች እና የበረከት ስምኦን ኔትወርክ ብቻ። የጎንደር አማራ እንድትገነዘብ ፈልጋለሁ። የጎንደር ፋኖ እንድትገነዘብ ፈልጋለሁ። ዛሬ እውነቱን ነው መናገር የምፈልገው። አንድም ሌላ አማራ ጠላት የለም። የበረከት ስምኦን ኔትወርክ፣ የላቀ አያሌው ኔትወርክ፣ የኖርቆ አይተነው አክቲቪስቶች ጎንደር ለመበታተን አደገኛ የሆነ ሴራ እያሴሩ አሁንም እዛ ውስጥ ፋኖ በሚል ፋኖ ሊመታ ነው በሚል አካኪ ዘራፍ እያሉ ፕሮፓጋንዳ ከፍተው ሚዘምቱ ያለ እነሱ ናቸው። እኛ ግን በውስጥ እውነተኛ ፋኖዎችን ለይተን በማውጣት ያ የማይጠቅመው ኮንትሮባንዲስት ፋኖ ግን እንዲመታ መመታት አይደለም እስር ቤት እንዲወረወር እናደርገዋለን። በዚህ ደግሞ ሙሉ ተስፋ አለኝ ምርጥ የፋኖ ልጆች ከጎናችን እንደሚቆሙ። አዎ ይታዩኛል፣ እየገቡ ነው። እንዲያውም አሁን ራሳቸው እንዲያውም አሉ እዚህ ውስጥ ይሰሙኛል፣ ነግረውኛል፣ ተነጋግረናል። እኔ late ሁኛለሁ፣ አይኖ ይገባኛል። ሴራው ከየት እና ከየት ተነጥፎ ጎንደር ለመምታት እንደሆነ ብዙ ወንድሞች ነግረውኛል፣ አውቃለሁ። የእናንተን እንትን ባለማለት በዚህ አጋጣሚ ይቅርታ ጠይቃለሁ። ዛሬ ላይ ጎንደር ላይ እንደዚህ አይነት ጨዋታ የተጫወተው እነማን እንደሆኑ በደንብ ተዋውቀናል። ሌላው ግን ፖለቲካ ያልገባችሁ ግን የሴራ ጨዋታ ያልገባው ግን እዚህ ጋር ገብቶ ፋኖ ሊጨርስ ነው፣ መከላከያ ገባ፣ እንትና ገባ፣ ፋኖ ተዋውቀናል። Background በማድረግ ተወዳጅነትን ለማትረፍ የላይ ተወዳጅነትን ቅድም አንስቼዋለሁ። ላሳመነው ልጅና ለዶክተር አምባቸው ልጅ እኩል በአንድ አይን ማየት የማይችል አማራ ከእኔ ጋር ሊደራደር አይገባውም። አማራ ነኝ የማለት ሞራል የለውም። የዶክተር አምባቸው ልጆች እኮ ደም እንባ እያለቀሱ ወጥተህ እኮ አማራ ነኝ ዛሬ የመሳፍንት background አድርገህ ወጣህ እኮ የዶክተር አምባቸው ልጆች እየሰሙ እኮ live ወጥተህ ዶክተር አምባቸው በባንዳነቱ ነው የሞተ እያልክ የነበርክ እኮ ግሪሳ ነህ። አንተ የጎንደር አማራ ልትወክል፣ አንተ ለነ መሳፍንትና ለነ አረጋ ልታስብ፣ ለሌሎች ፋኖዎች አንተ ልታስብ፣ ለእኔ ሁለቱም ያሳመነው ልጆች ባለ አግባብ በወሮ በላ ወንድም በወንድሙ ቀርጥፎ የበላ እንክርዳድ አባቶቻችን አቶ ደምን ያለቀሱ እህት ወንድሞች ናቸው። ለእኔ ሁለቱም የሁለቱም ልጆች ፍትህ እንዳትጠይቁ ለእነዚህ የራሳቸው ጉዳይ ስትሉ ነው የነበራችሁ ሰዎች አይደላችሁ እንዴ? ዛሬ መሳፍንት እንደዚህ ልል ነው እንትን የክፋት ጥግ ለካ እንደዚህ ነው። በጣም እኮ በጣም ያሳፍራል። ለዚህ ነው መናገር አልፈለግኩም ነበር። ዝም ብዬ በውስጥ የሚሰራውን ስራ በውስጥ መስራት ይሻላል ከእውነተኞች ጋር ሁኜ። ግን ግሪ ሰው ዝም ብሎ ሌላ ነገር ውስጥ ገብቶ ሲፈተፍት ስላየው ነው የወጣሁት። አያችሁ ወገኖች፣ sorry፣ ባህር ዳር ላይ ስንታገል ያንን ሁሉ ወንበዴ ለፍርድ መቅረብ አለበት ስንል ብአዴን መፍረስ ነው ያለበት እንጂ ለምን ወንጀለኛ ጠይቃላችሁ ሲሉ የነበሩ ሰዎች አያችሁ። ዛሬ ላይ ጎንደር ላይ ለሚያተራምሰው እናንተን ለሚለው ሌሎች መከራቸውን እያዩ በረሃ ላይ ቆመው ደረቅ ቆሎ እየበሉ ምኗን ምኗን እያደረጉ ያሉትን ፋኖች credit ለሚነጥቅ ዱርዬ አትናገሩ። ፋኖ ፋኖ ነው፣ በፋኖ ላይ ተዘምቷል። ፋኖ የሚባል እውነት በአማራ ክልል አተራማሽ ሌባ የለም። የአብን አመራር ተብሎ የጻፈውን እዩት። በአማራ ክልል ወመኔ ወንበዴ የለም አለ። ይህ አያችሁት? ይህ በነ ዶክተር አምባቸው ላይ ሲያዘምትና ሲዘምት የነበረ ሰው ነው። የአብን አመራር ተብሎ ባህር ዳር ላይ በሌለ ባልተፈጠረ ነገር እና አሳመነውና አምባቸው የሞቱ በፌዴራል ልዩ ኃይል ማነው በአየር ኃይል ነው ብሎ የሚያምን አለ እስካሁን? ራሱን quarantine ውስጥ የከተተ ምን ብሎ ነው? ከፌዴራል ለማምለጥ። በታምር በኢትዮጵያ ስርዓት ውስጥ በ27 ዓመት ውስጥ ሁሉ ወንድሞች ልታረሙኝ ትችላላችሁ። ማንም ሰው ተፈልጎ ሳይታሰር የቀረ ሰው የለም። ተደብቆ ልንገራችሁ፣ እንኳን አመት አንድ ወር የተሸሸገ ሰው የለም። በባህር ዳር ላይ ግን ተከናውኗል። ለዛ እኮ ነው እኛ ስርዓተ መዋቅሩ ቤታቸው ውስጥ ነው ትግሉን እንጥላለን ያለው አካል ሰዎችን እዛ ውስጥ አስገብቶ አስመትቶናል ምለው ለዛ ነው። በእኛ ሰዎች ነው የተመታነ ምለው ለዛ ነው። ግን ያ ያለፈ ማንሳት አልፈልግም ነበር። ዛሬ ላይ ግን ተመልሶ የልዩ ኃይል አዛዥ እንትና ስለሆነ የሰሜኑን ሊያስመታ እንትና ተብላ ምትጽፍ። በነገራችን ላይ እቺ ልጅ እሱ አይደለችም። ከኋላ ማን እንደሚዘውራት በሚገባ እንተዋወቃለን፣ እናውቃችኋለን። የሚገርመኝ የነበር ባናቃችሁና ብትሸውዱን ነው። ስለምናውቃችሁ ግን እኔ አይሸውደ ምንም ምንም አይመስለኝም። ለእሱ አጀንዳ እየሰጠ እሷ እንድጽፍ የሚያደርጉት እነማን እንደሆኑ አምስት ስድስት ትልቅ ለአማራ ብሔርተኝነት ትልቁ ስራ ይሰራሉ የተባሉ ወራዶች ናቸው። ይሄ ደግሞ ብአዴን ሪፎርም ካረገ በኋላ ደግሞ አዲስ አዲስ ቆሻሻ ስራ ይዘው የመጡት ነው። እንደዚህ አይነት ቆሻሻና ከንቱ አይነት ስራ ይዘን ግን የትም አንደርስም። በፋኖ አካሄድ፣ የፋኖ አካሄድ በፋኖ ላይ ልዩ ኃይል ገባ የሚባለው ከነማን ላይ እርምጃ እንደሚወሰድ ጠንቅቀን ስለምናውቅ ነው። እዚህ ጋር ገብተው አሉ፣ በደንብ እየሰሙኝ ነው። እኔ የማውቃቸው ምርጥ ፋኖች እየሰሙኝ ስለሆነ፣ ሌላው ግን የነላቃ እያለ ወንጀል እንዳይጋለጥ ያ ሴራ የበረከት ስምኦን ከእስር ቤት ሆኖ ስጋ በደንብ ቅቅል እየገባ እየተመገበ ያ ሚስጥር እንዳይወጣ አበክረው አትከላከል አላዛር ከዚህ ስራ ውጣ ሲለኝ የነበረ ግሪሳ የነ መሳፍንትንና የነ አረጋን ፎቶ background አድርጎ ስለመጣ የ original ፋኖ ደጋፊ እንዳይመስላችሁ። እኔ ንጹህ አማሮች፣ የአማራ ልጆች፣ አማራን ነፃ ለማውጣት የሚታገል አማራ ወንጀለኛን ተጸይፎ አማራ አማራን ነፃ አውጥቶ ኢትዮጵያ እንደ ኢትዮጵያነቱ የሚያስቀጥል አማራን መፈብረክ እንጂ እንደ ቄሮ አማራው አማራን የሚገል አማራን መፍጠርና መስማት አልፈልግም። የኔ ሀሳብ አጀንዳ ይሄ ነው። ሌሎቻችሁ ግን አላችሁ አማራውን አማራን ከገደለ በህግ መጠየቅ የለበትም። የት አለ ህግ ምትል ማንቁርትህን ተይዘህ ወደድክም ጠላህም እኮ በዚህ ህግ አራዊት እየተዳኘህ እኮ ነው ያለው። ወደህም ጠላህም አማራ ነፃ እስኪወጣ አማራ አማራን ከገደለ መጠየቅ የለበትም የሚሉ ጉግማንጉጎች እኮ ናቸው ዛሬ በፋኖ ላይ በ artificial ፋኖን እየደገፉ ያሉት። ፋኖ ጠላቱን ማወቅ መቻል አለበት። እውነተኛው ፋኖ የአማራን ልዩ ኃይል ፋኖን በመግደል አይደለም ትግል የሚጀመረው። ስርዓቱማ ወንድም በወንድሙ ወንድሙን ማስበላት ነው፣ እህት በእህቱ ማስበላት ነው። ይህ ከሆነማ የስርዓቱን ህግ እየደገፍን ነው ማለት ነው። ፋኖ ባለፈው አሁን ሰባት ልዩ ኃይል ሲሞቱ ስህተት ነው የሰራው። አበጀ ምናምን የምትል ያለ አንተ በጎንደር ህዝብ ላይ በጎንደር አማራ ህዝብ የምትቀልድ አማራ ነህ። የሞቱትን አንስታችሁ ብታያቸው የወሎ፣ የጎንደር፣ የጎጃም ትክክለኛ አማሮች ናቸው። ተመልከቱ።
ይህን ደግሞ የሚያደርገው የህወሓት ስርዓተ መዋቅር ደግሞ ወንድም በወንድምን ማስበላት ነው። ባህር ዳር ላይ እንደሰራው ጨዋታ ባህር ዳር ላይ የእኛን ወንድሞች ግሪሳዎችን ውስኪ አጠጣ ምን አለ። ከዛ በኋላ ንጹህ ወንድሞችን አስረሸነ። መትረፍ ሲችል አሳመነው ተከትለ ግደለው። አሳመነው ትክክለኛ አማራ ከሆናቸው አሳመነው ተይዞ እስር ቤት መግባት ይችል ነበር። ልንገራችሁ፣ በደንብ ይተርፋል። እሱ ከተረፈ ጠቅላላ ሰንሰለቱ በሙሉ እነማን እንደሚገቡ ስለሚታወቅ ተወደም ቀጠሉ። አስቻለው ተገደለ። ግሪሳው ግን በመንጋ አሁንም በመንጋ እየተጎዳ በሰብአዊነት እንኳን ገንዘብ ልርዳ የሚልን ሰው ምትናከስ ያለ ተናካሽ ሁሉ ግን አስቻለውን የገደለው እንትን የልዩ ኃይል እንትን ነው እንትና ምናምን ምናምን ትለኛለህ። አይደለም፣ እንደዛ አይደለም። ያሳመነው አሳመነው የናምባችሁ ሚስጥር እንዳይወጣ፣ ያሳመነው ሚስጥር ደግሞ አስቻለው እንዳይወጣ ሁሉም ተመታ። ለምን ሌላው አይያዝም ታዲያ? ለምን ሌሎች አልተያዙም? ይህ ነው ጨዋታው። ይቅር ብለን ደግሞ አልፈን እንትን ስንል ይሄው ቫይረስ፣ ይሄው ኮሮና ቫይረስ ቆይቷል እኮ ኢትዮጵያ ውስጥ እኮ ኮሮና ቫይረስ ከገባ በነገራችን ላይ ቆይቷል። አሁን ይሄ አሁን የአሁኑን አትዩ፣ ይሄ ቻይናውን አትዩ። የባህር ዳሩ ከኮሮና ቫይረስ የማይተናነስ ነው። የስንቱ ቤት እኮ ተዘግቷል። የስንቱ ወጣት ፋኖ እኮ ረግፏል። ወደ 2000 3000 ሰው ነው እኮ የወደመው፣ አራት አይደለም። ይህ ቫይረስ አማራ ክልል እስካሁኗ ሰዓት ድረስ እየረበሻል። ሌላ የሚረዳው ደግሞ በሰከንድ የሚቀጥፍ ቫይረስ ደግሞ መጣለት የሚረዳው። ይቀራል ስንል እየተከታተለ ፋኖን የማንም ወሮ በላ አሰልጥኖ ጎንደር ላይ ካሰማራ በኋላ ከዛ በኋላ ፋኖን ምታ። ይሄ የእነማንም ስርዓተ መዋቅር ነው። የት ነበራችሁ ዛሬ የመሳፍንትን background ፎቶ አድርጋችሁ ያዙ ልቀቁኝ ያልክ ምድረክ ምናምን ያም ሁሉ አንድ ገበሬ የጎንደር ገበሬ 200 ሺህ ብር ክፈል ሲባል እናንተ የት ነበራችሁ? 400 ሺህ ብር ክፈል እየተባለ ደም እንባ እያለቀሰ ልጆቹ ሲገደሉ ልጆችን ከቤት አላወጣም ብሎ እኮ quarantine ካረገ እኮ የጎንደር አማራ ቆይቷል እኮ ኮሮና ከመግባቱ በፊት። ይህ ሁሉ ሲደረግ ይህ ሁሉ ቆሻሻ ስራ የእነማን ሴራ ነው? እናንተ ጎንደር አማራን አትወዱትማ። የጎንደር አማራ እየተሽመደመደ በኢኮኖሚም እንደ አማራነቱ እንዳይቆም እንደ ሰውነቱ እንዳይቀጥል ስለማትፈልጉ ጥቂት የስርዓቱ አቀንቃኝና ጥቂት ፍርፋሪ ለቃሚዎች ከውጭም ከሀገር ውስጥም ያላችሁ ፋኖ ላይ ተዘመተ እያላችሁ ምንም ባልሆነ ነገር አካኪ ዘረፍታ። ጸጥታ መከበር አለበት። ማንም ወሮበላ ኮንትሮባንዲስት በልቶ ጠጥቶ ገንዘብ አልከፍል የሚል የግድ ስርዓት መያዝ አለበት። ይህ ማለት ደግሞ ይህ ሲባል እውነተኛ ፋኖዎችን ስለምናውቃቸው እኛ ማንም አይነካቸው ስላልተነኩ እስካሁኑ ደቂቃ ድረስ ስላልተነኩ። እናንተ ግሪሳዎች ግን እንደምታወሩት ግን ምንም በነገራችን ላይ አየር ላይ አውርታችሁ ትቀራላችሁ። ምንም ምንም ነገር ስለማይፈታ 1000 ገባ ብትል 50,000 መጣ ብትል ምን መጣ ብትል ምንም ነገር ስለማይሆን፣ ወሮ በላ ግን በህግ እንቀጠዋለን። ይሄ ደግሞ የነበረከት ኔትወርክ ዘርግቶ የጎንደር አማራን ኢኮኖሚ ለማተራመስ የጎንደር አማራን ዶግ አመድ ለማድረግ ያሰበን ወሮ በላና ቆሻሻ በሙሉ እናወድመዋለን። እኔ የባህር ዳር ወንጀለኛ ስቃወም የጎጃም አማራን ጠልቼ አይደለም ብዬም አላውቅም። ቆሻሻን ቆሻሻ ማለት አለብን። ጎንደር ላይም የጎንደር ተወላጅ ነው ቆሻሻ ካለ እንደዚህ ነው የምዘምትበት። እንደናንተ አስመስዬ ግን እዚህ አካባቢ የዚህ አካባቢ ተወላጅ ከሆነ እንዳትነኩብኝ ምል ማረባ ሰው አይደለሁም። ቆሻሻ የትም ቦታ ላይ ቆሻሻ መባል አለበት። አካፋ አካፋ መባል አለበት። ጎንደር አማራ ሆኖ ያ ጎንደር አማራን መኖሪያ ካሳጣ ይህ ሰው አይደለም፣ አማራ አይደለም። እንደናንተ ግን ደብቄ ይዤ ግን ራሳቸውን በ quarantine ውስጥ የከተቱ ሰዎች ወንድማቸውን ገለው በልተው ግን እነሱን ጀግና መልሰው አይደለሁም እኔ። እንደዚህ አይነት በፋኖ ወንድሞቻችን እንደነ ዘራይን የመሰለ ወንድሞቻችን ባጣነበት ትግል እንደነ ሞላቸው እንደነ ዋዋ ጎቤ አይነቱን ባጣነበት ትግል ላይ የማንም ግሪሳ ገብቶ ግን ዛሬ የማንም ነጣቂ ገብቶ ግን ሲንቦጫረቅበት ማየት አልፈልግም። የጎንደር አማራ ስለማታውቁ ሰዎች ጥግ ይዛችሁ ተባበሩ ነው ብያለሁ ቅድም። በቃ የምታውቁ ግን እዛ ጎንደር ላይ እየደወላችሁ መጠየቅ ትችላላችሁ። እየደረሰ ያለውን በደል ለአንድ ወር ያለማቋረጥ እኮ 400 ሺህ፣ 300 ሺህ፣ 200 ሺህ እየተጠየቀ በታምር ተደርጎ ማይታወቅ እገታ፣ ያ እገታ ወደ ኮንትሮባንዲስት በሺ የሚቆጠር ወደ 11 ሺህ፣ 6 ሺህ፣ 7 ሺህ ሽጉጥ በየጊዜው መያዝ፣ ጥይት እንደ ጉድ፣ የ artificial ዶላር። ይሄ አማራ ከሆናችሁ ለጎንደር አማራ አታዝኑለትም እንዴ? እንደዚህ እንደ መቋዲሾና እንደዚህ በ1993 ዓመተ ምህረት አቆጣጠር ነው ድሬዳዋ ላይ እንደዚህ ሲደረግ የነበረው። ከጅቡቲ ድሬዳዋ ሲገባ በቃ ማይገባ ማይገባ ነገር የለም። ወርቅ ብትሉ የተለያየ ማዕድናት፣ የተለያየ ልብስ፣ የተለያየ ነገር ዘረፋ የነበረ በቃ የኮንትሮባንድ መናኸሪያ ሆነ። ዛሬ አማራ እያላችሁ ጎንደር ጎንደር እየተባለ ጎንደር ግን በተለያየ ተምች እንድትመታ የምትፈልጉ አማሮች አላችሁ። አማራ ስናስብ እንደ አማራነት አንታገልም እንዴ? አማራን ስናስብ ለአማራነት አንታገልም? ሰዎችን መለየት ማትችሉ ቅድም ነግሬያችኋለሁ። የዚህን የሴራ ፖለቲካ ወንድም ወንድሙን የሚገል አይነት የሴራ ፖለቲካ የምትከተሉ አማሮች ነገ መቼም አይገባቸውም። አይቻለሁ እኮ ታማኝን የምታወግዙ የነበራችሁ ሰዎች በሙሉ የዚሁ ግሪሳ ተከታይ ነበራችሁ። ወርቁ አይተነው ሰጠ ብላችሁ ስትደግፉ ቆይታችሁ ታማኝ መጥቶ በሰብአዊነት ሲረዳ ለምን ረዳ ኮሮናን ለምን ያጠፋል ብላችሁ የጮኋችሁ ናችሁ። ታማኝ የሚገርማችሁ ነገር ማንንም ማንንም ብትጨመቁ ራሱ አንችለውም። ይሄ የተፈጥሮ የታደለው ነገር ነው። እናንተ አንድ ወር ሙሉ 80 ሺህ ማድረስ ሲያቅተን እኛ እሱ በ2 ሰዓት ልዩነት 50 ሺህ ዶላር ነው የደረሰው። አሁን ላይ አላየሁትም፣ link ኡን ጨርሶ ይሆናል። ይህ ነው ተሰሚነት ማለት። በነገራችን ላይ የምትንጫጫ ግሪሳ የትም አትደርስም። አንተ የምትንጫጫው ወንድምህን እህትህን ለማስገደል፣ እህትህን አሳግተህ እንድትደፈር የሚያደርግን ወመኔ መደገፍ፣ የአማራን ድርጅት ማፍረስ የእናንተ የግሪሳው ስራ ይህ ነው። እናንተ አለን የምትሉት ሰዎች አይደል እንዴ አስራት ገብተው አማራ ሲለመልም አማራ ነፃ ሲወጣ ነው እንዴ እኔ አማራ ነኝ ማለት ያለብኝ ወይስ አማራ መከራ ውስጥ ሲገባ አብሬ መታገል ነው? ብዙ ዶክተሮች እያያችኋቸው ነው አይደል? ኢትዮጵያ ውስጥ ራሳቸውን አሳልፈው ለመስጠት ከዚህ ቫይረስ ጋር ለመታገል እየገቡ ሞት እንዳለ እያወቁት ነው እየገቡ ያለ። እንደዚህ የሚያደርግ እንጂ አስራት እኮ በኢኮኖሚ ገንዘብ የለውም ብሎ እኮ ፈርጦ ጥሎ የወጣ እኮ ነው። አማራ ነኝ ብሎ ደግሞ ሞራል አለኝ ብሎ ወጥተው ሲጽፉ እነሱ ናቸው እንዴ ፋኖ ስለ ፋኖ የሚዘምቱ፣ ስለ ፋኖ የሚቆረቆሩ እነዚህ ናቸው። ሰው ከቫይረስ ጋር ተያይዞ እኮ ራሱን መስዋዕት ለማድረግ አንገት ለአንገት መድኃኒት ለሌለው አንገት ለአንገት ተያይዞ እየተዋደቀ አስራት ውስጥ ገብቶ ግን የአማራ ብሔርተኝነት ተቆርቋሪ ነኝ ለአማራ እንታገላለሁ የሚል እኮ አስራት ገብቶ ኢኮኖሚ የለውም በእንዲህ እንዲህ ብሎ ተልካሻ ለቅቄ ወጥቻለሁ እያለ copy paste እያደረገ በ page ኡ እየፖሰተ የወጣ እንክርዳድ ከንቱ እኮ ነው የአማራ ታጋይ ማለት። ዛሬ ላይ ለፋኖ ተቆርቋሪ መስሎ የሚመጣ አናቅህም እንደ ምድረ ከንቱ ሁሉ። እህት ወንድም ቢያጠፋ እዛው ድርጅት ውስጥ ቆሜ አስራት ውስጥ ሁኜ በዚህ በዚህ መንገድ እንትና እንደዚህ እንደዚህ አባክኗል ኦዲት የተደረገው በዚህ በዚህ መልኩ ለአማራ ፍንትው አድርጌ አስረድቼ የማይጠቅሙ ሰዎች ጥግ ያዙልን። እዚህ ግን እኔ አንተም አማራ ነህ እኔም አማራ ነኝ አልወጣም፣ አስራትን ግን እታደገዋለሁ ነበር ምለው እኔ። ተንኮለኞች ግን ቆሻሻ ስለሆነ ግን አስበ ነው ምንገባው። ከመጀመሪያው በመጥፎ ideology ተጠምቀን ስለምንገባ በዚህ በግሪሳው በዚህ በነ ሄኖክ የሺጥላ በሚመራው ግሪሳ ቆሻሻ ስራ ተጠምቀን ስለምንገባ ግን ለመስራት አይምሯችን ዝግጁ አልሆነም። መመጀመሪያው አይተን ተንኮል ይዘን ድርጅቱ እንዲፈርስ ብቻ ለመውጣት ስለምን አስበ ነው መጀመሪያ ስለገባን ነው። አያችሁ የጣሊያን ዶክተሮች ስንቱ እየረገፈ ነው ያለ ከእህት ከወንድሙ ጋር አብሮ መድኃኒት ከሌለው ቫይረስ ጋር ትንቅንቅ ገጥሞ ኢትዮጵያ ውስጥ ያለ ዶክተር ማሁን እያደረጉ ነው ያሉት። አብረን ለመውደቅ ዝግጁ ነን እያሉ የዓለም ዶክተር እንደዚህ እየተሰዋ ነው ያለው። የእኛ ግን መድኃኒት ያለው በመድኃኒት መዳን የሚችለውን አስራትን ጥሎ ፈርጦ የወጣ ነው። እንደዚህ አይነት ከንቱ የሆኑ አማሮች ነን ሞራል አለን ብሎ ቪዲዮ ወጥቶ ለመስራት የሚሞክሩት ፋኖ እያሉ የሚጠሩት በእንደዚህ አይነት ከንቱ አስተሳሰብ ያላቸው ናቸው። መድኃኒት የሌለው ቫይረስ ጋር ትንቅንቅ የሚገጥም ስነ ልቦናውን ማድረግ አለብኝ ብሎ ስላሰበ ነው። ለፈጣሪ ብሞትም እውነቷን ይዤ እጸድቃለሁ የወደቀን አንሳ ስለሚል፣ የተጎዳን የተራበን አብላሚ ስለሚል፣ ለተቸገረ ድረስ ስለሚል፣ የእኛ ግን መድኃኒት ላለው ለአስራት ለማይገልህ በመፍትሄ የምታድነውም ጥሎ ፈርጦ የወጣ ነው። ምክንያቱም ከኋላ የነበረው መንጋ ግሪሳ አመት ሙሉ ሲዘምት የነበረ ግሪሳ ገብቱ ግቡና እንዲያርጋቸው እንዲፈርስ ዛሬ ይሁ ግሪሳ ደግሞ ተወርሮ ጎንደር ላይ የጎንደር አማራ ተወረረ፣ የጎንደር ፋኖ ተሰበረ፣ ተቀበረጠሰ፣ 50 ሺህ ገባ፣ 15 ሺህ ገባ፣ አውሮፕላኑ ይዞ እነ እንትናን ገባ። ተመልከቱ፣ ወፍ የለም። ፋኖ ፋኖ ነው። ፋኖ ትክክለኛ ፋኖን ጠንቅቄ ሳቀዋለሁ። ከከፋኝ የመጣ ነው። ፋኖ ድሮ የነበረ ነው። ከፋኝም ነበር፣ ፋኖም ነበር። ይህ ፋኖ ቆሎ እየበላ ጥይትና ክላሽ ከያዘ ወኔ ጀብድ ለመስራት የሚሄድ እንጂ ውስኪ የሚፈልግ፣ ገንዘብ የሚቀማ፣ እህት ወንድሙን የሚያስለቅስ፣ የመሬት ዘረፋ፣ የጨረቃ ቤት እንዲስፋፋ፣ በኢኮኖሚ ጎንደር እንዲወድም የሚያስብ ፋኖ ወይም ከፋኝ የለም፣ አይኖርምም። አሁን እናንተ ግን ፋኖ የምትሉት ግን የጨረቃ ቤት እንዲስፋፋ፣ የጎንደር ኢኮኖሚ እንዲወድም፣ የጎንደር አቅመ ደካማ እናት አባቶቻችን እንዲህ መከራቸውን እንዲያዩ፣ የእነሱን እየነጠቀ የሚበላ፣ ሬስቶራንት ገብቶ ከበላ በኋላ አልከፍልም እኔ ፋኖ ነኝ የሚል እንዲህ አይነትን ከንቱ የሆነ ፋኖ የለቀቁት ደግሞ የነበረከት ስምኦን ኔትወርክ ነው። ይህን ደግፈ ነው አንተ ፋኖ መመታት የለበትም የምትል። እያንዳንዱ ወጥተህ ለጎንደር አማራ የምታስብ ከሆንክ፣ ለእህት ለወንድም የምታስብ ከሆንክ ግን እውነተኛው ፋኖን አጣርተህ ደውለህ በገንዘብ በመደገፍ አማራ ህዝብ ጋር በማቆም ትግልን ማጧጧፍ ትችላለህ። ፋኖ ደግሞ ጎንደር ላይ ብቻ መሆን የለበትም ብዬ ላለፉት ቪዲዮዎች ላይ ነግሬያለሁ። በአራቱም ቦታዎች ፋኖ ይፈጠር ምንታገል ከሆነ ብዬ ወሎ ላይ ምርጥ ልጆች አሉ። ሸዋ ላይ፣ ጎጃም ላይ መፈጠር መቻል አለበት። ይህ ሴራ ሌላ ቦታ ላይ ዜሮ አደረገውና ይሄ በረከት ስምኦን የባህር ዳሩ ቫይረስ እዛ አካባቢ ዜሮ አደረገውና ጎንደር ላይ ያደረገው። ጎንደር በኢኮኖሚ አንፈልገውም። የጎንደር አማራ ሁልጊዜ ተዋጊ ነው መሆን ያለበት፣ ጦረኛ ነው የሚሆነው። በኢኮኖሚ ተጠቃሚ አይሆንም። እንደ አማራነት መኖር አይፈልግም። Resource ኡን ሰሊጥን የመሰለ ጡጥን፣ ጥጥ፣ ኑግ፣ ሌላ ጥቃቅን ትናንሾች የቅባት እንትኖች የነኛ አምራች እኮ ነው። በእነኝህ ተጠቅሞ አገሩን መገንባት የለበትም። ይህን እንዳያደርግ የምትሰሩት የነዚህን የግሪሳ ባህር ዳር ላይ የፈላውን ቫይረስ፣ አማራ ክልል ሲያሰራጭ ሲያምስ የነበረ ቫይረስ ደጋፊዎች ናቸው። ቅድም ነግሬያቸዋለሁ። አስራት መድኃኒት እያለው ገብቶ ማዳን ያቃተው የዓለም መድኃኒት ያልተገኘለትን ቫይረስ ግን ተያይዘው ትንቅንቅ የገጠሙ ዶክተሮች ግን ምስጋና ይግባቸው፣ አመሰግናቸዋለሁ። እንዲህ አይነት ደካማ ግሬ ከንቱ የሆነ አማራ ይዘህ እኮ ነው እንትና እየናት ጥጋ እንትና የምትለው። ስለዚህ ስለ ፋኖ የማታውቁ ሰዎች ካላችሁ ጥግ ይዛችሁ ተባበሩ። የምታውቁ እህት ወንድሞች ካላችሁ ግን አብራችሁ ወርዳችሁ እውነተኛው ፋኖ ላይ ቆሙ። እውነተኛውን ፋኖ ለሰከንድ ዝም አንልም ሲነካ ለሰከንድ። ፋኖ ማለት እናንተ፣ እኔ፣ ሁላችን። ነገር ግን የተሰራው ስራ ድራማው ሌላ ነው። ሌላ ድራማ ስለሆነ እዛ አካባቢ የመጡ ሰዎች ላይ ሰኔ 15 ግድያ ተጧጧፎ ተከናወነ። አሁን ደግሞ ልዩ ኃይሉም ኃላፊ የሆነው የደቡብ ጎንደር ሰው ነው። አይ በምክትል ርዕሰ መስተዳደርም የሆነው ዶክተሩም የደቡብ ጎንደር ነው ሰው። ስለዚህ ጎንደርን ጎንደር ገደለው ብለን የጎንደርን አማራ እርስ በርስ እናት ይህ ሴራ፣ ይህ የከንቱ አስተሳሰብ እኛ ቀድመን አውቀነዋል። ለተንኮለኞች ማስተላልፈው መልእክት ነው። አብቅቷል፣ ወድሟል። በዚህ አይነት አመጣጥና በዚህ አይነት ሂደን ጎንደር እንትና ለምትል ካለ ከንቱ ምንም አታስብ፣ ዋጋ የለህም፣ ቦታም የለህም። ልንገርህ፣ እናንተ ፌስቡኩን ብታጨናንቁት መሬት ላይ ትበለጣላችሁ። በቃ ልንገርህ፣ የትም አትደርስም። አይተናል። እውነት እንነጋገር ከተባለ ቋሪት ላይ ሲዘምት የነበረው የጎንደር ፋኖ፣ ደራ ላይ ሂዶ መሳሪያ እየነጠቀ ሲያስታጥቅ የነበረ የጎንደር ፋኖ ነው። አጣዬ ላይ ለተደረገው የጋይንት ልጅ መስክር፣ 26 ኦነግን ያቆላለፈው እያንዳንድ ታውቃለህ። እውነተኛ ሱሪ የት ጋር እንዳለች ምድረ ግሪሳ ሁሉ ሱሪን መልበስ አይደለም ሐሞተ ኮስታራነትን ይጠይቃል። ጣትህን ምላጭ ላይ ስታደርግ የሚሰማ ስሜት ሱሪ ላይ ትሸናለህ። ማትረባው የወንድምህን ገዳይ የሆንክ ሁሉ ጀግና የሚመረትበት ሀገር ነው። ያን ጀግና ስም ለማጠላሸት ግን ሌላ artificial ሌላ አሰስ ገሰሱን በአልኮል የተመረዘ ቦርጫም ፋኖ ነኝ እያለ ግን ጎንደር አማራን ገብቶ ግን ሊረብሽ አንፈቅድም። ይህ ነው ድራማ። የነበረከት ስምኦን የነላቃያል ኔትወርክ ጠቅላላ አክቲቪስቶች ለምን እንደዚህ ያልካላችሁኝ ጠቁሜያችኋለሁ።
የተጻፈውን ጽሑፍ አይታችሁ ከዛ ተከታተሉ። ምክንያቱም ስለተፖሰተ ነው የተናገርኩት። ስም መጥቀስ አልፈልግም ነበር፣ ግን already official ስለወጣ ያሉትን ሰነጣጥቀው ለመሄድ እነኚህ በዚህ መከራ ጊዜ፣ በዚህ የዓለምን አስከፊ በሆነ ጊዜ ላይ እንኳን ተንኮላቸውን አቁመው ለኢትዮጵያ ሕዝብ ሊያስቡ ቀርቶ አይደለም፣ አንድ አብራክ የሆነውን አማራና አማራ የምንለው ማህበረሰብ እንኳን አንድ አንድ እንዲሆን አልፈለጉም። አያችሁ፣ በዚህ ችግር ጊዜ እንኳን ዛሬ እች ልጅ እየዞረች ለእህት ለወንድሞች አልኮል፣ ሳሙና፣ እጃቸው እንዴት መታጠብ እንዳለባቸው፣ እንዴት ማስክን ማድረግ እንዳለባቸው ሌላ ታስተምር ነበር እንጂ የሰሜን ጎንደርና የደቡብ ጎንደር ፋኖ እያለች ልትጽፍ አይገባም ነበር። ቆሻሻ ናት። ግን ቆሻሻ ስለሆነች፣ በደም በሰው ደም እጇን የታጠበች ስለሆነች ያ ደም ታዲያ እረፍት አይሰጥ፣ እረፍት ይነሳታል። እረፍት ነው የሚነሳቸው በዛ ደም ውስጥ ያሉ ሰዎች። ዛሬ አማራ እንደዚህ እያደረጉት ያሉ ወገኖች እነዚህ ሰዎች ናቸው። ለነበረን ቆይታ እጅግ አመሰግናለሁ። ይህን ለማለት ነው የገባሁት። እውነተኛ ፋኖ ማንም አይነካውም። እውነተኛ ፋኖ አማራው ከአማራው እህት ወንድሞቹ ጋር ሆኖ ይቀጥላል። እንረዳዋለን፣ እናግዛለን። አብረን ከእውነተኛ ፋኖ ጋር እንሄዳለን። ቆሻሻን ባህር ዳር ላይ ሰው አውግዞ ነበር። ጎንደር ላይም ካለ አወግዛለሁ። ነገም ሌላ ቦታ አወግዛለሁ። ወንጀለኛን ለፍርድ መቅረብ አለበት። ወንጀለኛ መታሰር አለበት። ንጹህ አማሮች በሰላም ወጥተው መግባት መቻል አለባቸው። ይህን ወረርሽኝ በሽታ እጅና ጓንቱን እንታገል፣ ራሳችንን እንጠብቅላለሁ። ታማኝ ለሚያደርገው ድጋፍ ግን ባትረዱ አትውቀሱ። ለሰብአዊ ለሚያደርገው የሰው ልጅ እየተቀጠፈ ላለበት ነገር የሆነ ነገር አደርጋለሁ ብሎ ሲነሳ ለሚነሳ ታማኝ አይደለም።